ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቅር የመዳን ምስጢር ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቅር የመዳን ምስጢር ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
የእግዚአብሔር ስም የተባረከ ይሁን። ዘመን ይባረክ። አባ ዮናስ። ቅዱሳን እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ በድጋሚ።
አሜን።
Still ብዙ ሰው ላይም okay፣ እንጀምራለን። ምንም ማድረግ አንችልም፣ እንጀምራለን። እንግዲህ መሪ ጥቅሳችንን እንዳትረሱ በሰውም ሀሳብ ላይ okay። ጌታ ይባርካችሁ፣ ጌታ ይባርካችሁ። መሪ ጥቅሳችንን አትርሱ። በሰውም ሀሳብ ላይ የሚነሳውን በእግዚአብሔር ሙቀት ላይ ከፍ ብሎ የሚታየውን ሁሉ እያፈረስን አይምሮን ሁሉ ለክርስቶስ እንማርካለን የሚለውን ጥቅስ አትርሱ። እኛ ዓላማችን እዚህ ጋር ለክርክር አይደለም፣ ግን መደረግ ያለበት ነገር ይደረጋል። Debate መልካም ነው። እንደ ሰለጠነ ሰው፣ እንደ ባለ አእምሮ ሰው ቁጭ ብለን እንነጋገር invite አድርገናል። መምጣት አልፈለጉም። ዝም ብለው ጓዳቸው ውስጥ ሆነው ነው የሚጮሁት። ነገር ግን እውነቱ መገለጽ ስላለበት እዚህ መንገድ ላይ የሰው ነፍስ ላይ መጥተው የሚይዙትን መምህራኖች ማጋለጥ ጀምረናል። አሁን በእግዚአብሔር ቃል እያየን እያጣራን ለህዝቡ ማቅረብ ጀምረናል። ብዙዎችን አስቆጥቷል፣ ግን ምንም ማድረግ አንችልም። እውነት መገለጥ አለበት። ይሄ ዘመን የመጨረሻው ዘመን ነው። ቅዱሳን፣ ወንጌል በአራቱም ማዕዘን የሚነገርበት የመጨረሻው ዘመን ነው። የሚድኑ አሉ፣ የማይድኑ አሉ። እኛ ግን ወንጌልን ማድረስ ግዴታችን ስለሆነ እግዚአብሔር የሰጠንን ይህን ቴክኖሎጂ ተጠቅመን ወንጌልን እናደርሳለን። ትላንትና ጥቂት ያየሁት ነገር ነበር። አባ ዮናስ፣ ዶክተሩ ወጥተው አንዳንድ ነገር ተናግረዋል። በእኛም ላይ ትንሽ ሀሳብ ሰጥተዋል። አይቻለሁ፣ ተመልክቻለሁ። ልብሱን ለብሰው እንደዚህ እንደዚህ ብለዋል። Anyway መግለጫ የሰጡት ምንድን ነው? ባለፈው በተነጋገርነው በዶክተር ወዳጄነህ ሀሳብ ላይ ተነስተው በጣም ተኩራርተው በጣም ደግሞ ዶክተር ወዳጄነህን አመስግነው ተሞጋግሰው ነው ነገሩ። ከዛም ባለፈ ደግሞ አንድ ልዑለ ቃል የተባሉትም አባት እንደዚሁ በዶክተር ወዳጄነህ እኛም ባለፈው ያልነው ምንድን ነው? እነዚህን ሰዎች መጠቀሚያ ያደርጋቸዋል፣ የማያውቁትን ህዝብ ደግሞ ያሰናክላል ዶክተሩ። ነገር ግን ዶክተሩ የጻፈው ከመጽሐፍ ቅዱስ ላይ ያለችዋን ማርያምም እንኳን ቢሆን ሌላኛዋን ማርያም በጌታ ስም የምትሰራዋን ማርያም ግን ሚስማር ያጠብቅበታል፣ ትክክል አይደለም ብለን ያልነው። ሁለት ማርያም ነው ያለው። አንድ የጌታ እናት ማርያም፣ አሁን ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለችው ደግሞ ሌላዋ ማርያም። ስለዚህ ያንን ስህተት ነው ባለፈው ተቃውመን የነበረው። እሳቸውን በጣም ተደስተው አንዳንድ ነገሮች ብለዋል። ስለዚህ እኛም ደግሞ ኦርቶዶክስ የመጀመሪያዋ ትክክል እንደሆነች እናምናለን። ሰው ወደዛች ወደ ቀደምቷ ኦርቶዶክስ እንዲመለስ ዶክተር ወዳጄነህ የሚያሉት የቀደምቷን ኦርቶዶክስ ትክክል እንደሆነች ነው። ከኛ ጋር ያ ሀሳባቸው ደግሞ አንድ አይነት ነው ማለት ነው። አሁን እንግዲህ እሳቸው ምንድነው ያሉት ዶክተሩ ትላንትና ዶክተር ዘበነ ከ8 ዓመት በፊት ትንቢት ተናግሬ ነበር፣ ወይም ደግሞ ይሄ ነገር ይሆናል ብዬ ተናግሬ ነበር። የፕሮቴስታንቱ ዓለም ጌታን ማርያምን የሚቀበሉበት ጊዜ እየመጣ ነው የሚለውን ተናግረዋል። 16 century ከ16 century ፍልስፍና ውጡ። አሁን እኛ የምንናገረው ወይም የምናገለግለው ጌታ የፍልስፍና እንደሆነ ከዛ አያይዘው እነዚህ እርኩሰት ላይ ያሉትን gay lesbian በመጥቀስ እዛ ውስጥ ነው የገቡት ቸርቻቸው ተዘግቶ በማለት አንዳንድ ነገሮች ተናግረዋል። ቤቲና ዶክተር ወዳጄነህ የተወሰነ መንገድ መጥታችኋል። መንፈሳዊ ነገር እድገት አለውና እንደምታድጉ ተስፋ አለን። ጸበል አስጠምቀን ኦርቶዶክስ እንደምናረጋችሁ ተስፋ አለንም ብለዋል። Okay። እና የአሜሪካን ፕሮቴስታንት ጌታን ተቀበሉ የሚል ነገር ነው። ዶክተር ቲሞቲ ጆርጅ እና ዶክተር ወዳጄነህ ecumenism ን ስለሚያራምዱ ወይም ወደኋላ ተመልሰው perpetual virginity ን approve ስላደረጉ መጽሐፍ ቅዱስ እውነቱ ይቀየራል ማለት አይደለም። አዎ ጥቂት መምህራኖች ለፖለቲካቸው ይጠቀሙበታል። የነዛን ሰዎች ንግግር ይዘው መጽሐፋቸውን ያወጡበታል፣ ይሰብኩበታል። ነገር ግን ብዙ ነፍሳት አለማወቅ ያላችሁ ሃይማኖተኛ የሆናችሁ ሰዎች ግን ትያዛላችሁ በእነዚህ ሰዎች ንግግር። ንግግራቸው ቀላል አይደለም። እኔ በቀላል አላይዘውም። ብዙ ነፍስ ይዛል። ባለፈው ተቆጥተን የተናገርነው መክረን የተናገርነው ለዶክተር ወዳጄነህ ይሄ ችግር እንደሚመጣ እናውቅ ነበር።
እኔና አባ ዮናስ ይሄ ችግር ብዙውን የሚያሰናክል ንግግር እንደተናገረ ገና መልእክቱ እንደሰማን ተደዋውለን አወራን ከአባ ዮናስ ጋር። ነገ ጠዋት መናገር አለብናል። እግዚአብሔር ይመስገን ብዙዎቹ ይገርማል። አባ ዮናስ ስህተት በቃ እኔማ ጭራሽ ልመለስ ነበር ብላ የጻፈች ልጅ አለች ከአረብ ሀገር። ምክንያቱም ዶክተሩን ስሰማው ኦርቶዶክስ ነች ልክ ብዬ ልወስን ነበር። እኛ ሃይማኖት ጉዳይ አይደለም ወገኖች፣ ወንጌል ይሁን ማዕከላችሁ፣ ሚዛናችሁ ወንጌል ይሁን። እንኳን አይደለም እነሱ ሉተር ራሱ የበፊቱ ሉተር refer አድርገው perpetual virginity ን አይቀበልም ሉተር እንደዚህ እንደዚህ ይቀበላል የሚል ነገር ተናግረዋል። እኛ ምን አገባን? ሉተር ጥሩ ታድሶ እንቅስቃሴ አድርጓል። ሉተር ስለዚህ እንትን ስላለ የሐዋርያትን መልእክት ወይም የጌታ ኢየሱስ ክርስቶስን ወንጌል ሸቃቅጠን እከሌ የሚባል ሰው አለ ብለን refer ልናቀርብ አንችልም። እኛ የምናቀርበው ወንጌልን ነው፣ ወንጌልን ነው። ሌላ በጣም የገረመኝ አባ ዮናስ መጽሐፍ ቅዱስን ፕሮቴስታንቱ ዓለም ወይም የአሁኑ ታድሶ እንደፈለገ ነው የሚተረጉመው፣ እንትን የሚለዋል እንደፈለገ። እኔ በጣም ያዘንኩት እሱ ላይ ነው በጣም ያዘንኩት። የሚገርማችሁ አሁን ለምሳሌ እንደነዚህ አይነት የትርጉም መጽሐፎች አሉ፣ ማብራሪያ ናቸው፣ ለእውቀት ይጠቅሙናል፣ እናነባቸዋለን። እግዚአብሔር ይባርካቸው ይህንን ስለሚለፉ ስለሚተጉልን አባቶቻችን። ይህንን ነው ትርጉም እያለ ለማያውቀው ህዝብ የሚናገሩ። ነገር ግን እስቲ አንዳንድ ነገር የተቀየሩ መጽሐፎች የት ነው ያሉት? እውነት እንናገር። የት ነው ቃላት ለቃላት እንኳን ሰርዘው ለሃይማኖታቸው እንዲመች ያደረጉት የት ነው ያሉት የሚለውን ትንሽ ልናገር። ለምሳሌ ነው መጽሐፍ ቅዱስ ላይ ለምሳሌ ትንቢተ ሄኖክ ምዕራፍ 19 ቁጥር 1 ላይ ሁለቱ መላእክቶች ሩፋኤልና ሚካኤል ነው አይደል አባ ዮናስ ሲመካከሩ የመንፈስ ቅዱስ እውቀቱ ያበሳጨኛል ያሉትን የመንፈስ ቅዱስ እውቀቱ ይወስደኛል በሚል ተርጉመውታል። ተተርጉሟል 80 አሐዱ ላይ በአሁኑ በሁለተኛው 80 አሐዱ። ይሄ ሁለቱ መጽሐፍ የቤተክርስቲያን መጽሐፍ ነው። ሁለቱ የተቀያየረ ትርጉም ነው ያገኘንባቸው የተለያየ ትርጉም ነው። ሌላው ወደ አዲስ ኪዳን ስንመጣ ለምሳሌ ሮሜ 8:34ን ያማልዳልን በይፈርዳል ተተርጉሟል። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ጲራቅሊጦስ ጠበቃ የሚለውን በጲራቅሊጦስ ተተርጉሟል። ሮሜ 16 ቁጥር 2 ላይ ለፌበን የጻፈላት ሐዋርያው ጳውሎስ መልእክት አገልጋያቸው እንደሆነች አገልጋይ እንደሆነች በሚያስፈልጋት እርዷት የሚለውን ተላላኪ ነችና ተገልገሉባት በሚለው ተተርጉሟል። ስለዚህ እኛ መጽሐፍ ቅዱስ አንተረጉምም ወገኖች። ለዚያውም ቃል በቃል ትርጉሙ የተለየ አይነት ተደርጎ ነው የሚነገር የነበረው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 የሚያምን ከማያምን የሚለው መናፍቃን ከምእመናን በሚል ተርጉመውታል። ታቦት የሚለውን መቅደስ የሚለውን ታቦት በሚል ተርጉመውታል፣ ለሃይማኖቱ በሚመች መልኩ። እነዚህን 80 አሐዱን ስናስተምር ተንትነን ለህዝቡ አስረድተናል ማለት ነው። ስለዚህ እሳቸው ይሄንን ተጠቅመው ለምሳሌ ማርያምን መቀበል እንዳለባቸው ሰዎች ነው እየሰበኩ ያሉት። እሳቸው የማርያም ባሪያ ሊያደርጉን ነው ጥረት እያደረጉ ያሉት። ምዕመናኑንም እንደዛ ለፍጡራን ለማርያም በተለይ ለማርያም በቃ ማርያምን ተቀበሉ ብለው ነው። እኛ ደግሞ ጌታን ተቀበሉ እያልን ነው። በዚህ ሁለት ልዩነት አለ። ለምሳሌ እሳቸው የሚሏት ማርያም ታምረ ማርያም ላይ ያለችው ማርያም ነው። ዶክተር ወዳጄን የጻፉት ማርያም መጽሐፍ ቅዱስ ላይ ያለችው ማርያም ነው። እኛ ዶክተሩ ለምን ያን ጻፉ ያልነው እሳቸው በጻፉ ቁጥር እነዚህን ሰዎች ያሰናክላሉ፣ ታምረ ማርያም ላይ ያለችው ማርያም ያጠብቋታል ከሚል ነው እንጂ የሁለቱ ልዩነት እኮ አለው። እሳቸው ያመኗት የጌታ እናት ማርያም ነው። እኚህ ደግሞ ያመኑት ታምረ ማርያም ያለችው በማርያም። ስለ ታምረ ማርያም ትንሽ ማውራት እፈልጋለሁ። ታምረ ማርያም ለምሳሌ ገጽ 266 ከጌታ የበለጠ እውቀት እንዳላት የሚናገር ክፍል አለ። ገጽ 265 ላይ አውጡልኝ፣ ጻፉልኝ። ታምረ ማርያም ያላችሁ ደግሞ አንብቡ። ትንሽ ላንብብ ስለ ታምረ ማርያም። ገጽ 265 ገጽ 265 ላይ እዩ። እንግዲህ አድምጡኝ በደንብ። አንድ ባለጸጋ ለከት ያለው ደረቅ ዳቦ አንስቶ እንግዲህ ስለ ማርያም መላእክትም መጥተው ከእግዚአብሔር ፊት አደረሱት። ጌታም ይህችን ነፍስ ወደ ሲኦል ውሰዷት ብሎ አዘዘ። እንግዲህ አስባችሁ ጌታ የሰጠውን ደም እንጂ ሌላ ምን ይሰጠዋል ብሎ ተከራከረ። እመቤታችን ያን ድሃ ያመጡት ዘንድ እዘዝ አለችው። ከዚህ በኋላ ያን ድሃ ነጥቀው ወሰዱት። ያም ድሃ ባለጸጋውን ባየ ጊዜ ስለ ክብርት እመቤታችን ስም ዛሬ ያጠገብሽኝ ባለጸጋ ሆይ ወደዚህ ያመጡኝ ብሎ አላት። ጌታም ድሃውን ደም ነው እንጂ የሰጠህ ምን ሰጠህ አለው። ድሃውም ደሙን አልታወቀኝም አለ። ጌታም ነፍሱን ወደ ስጋው ትመልስ ዘንድ እመቤታችንን ያን ጊዜ ሰገደች፣ መላእክትም እልል አሉ። እንግዲህ አስቡ፣ ጌታ ልጁ ያደረገውን ስለማያውቅ ስላላወቀ ወደ ፍርድ ቤት ብሎ ወደ ፍርድ አዘዘበት፣ ወደ ሲኦል። ከዛ ማርያም መጣችና ምን ነካ አለችው። ጌታ ይሄ ሰው እኮ በእኔ ስም እንደዚህ አድርጓል ስትለው ኧረ እባክሽ አለና እስቲ ይምጣና ይታይ ተባለ። እንደገና አመጡት። ሲኦል ሳይገባ መላእክቶቹ ቆመና ጌታ ፊት ጠየቀው። ጌታ ራሱ ሲጠይቀው አይ እኔ እኮ በማርያም ስም እንደዚህ አድርጌያለሁ ሲል okay እሺ በቃ ካሁን በኋላ ወደ ገነት ግባ አለው። እንግዲህ አስቡ፣ ማርያም ታውቃለች፣ ጌታ ደግሞ አያውቅም ሰውየው ምን ያደርግ እንደነበር በምድር ላይ። ይሄንን ነው እኛ እያልን ያለ ነው። እቺን ማርያም ነው በእግዚአብሔር እውቀት ላይ ከፍ ያለችውን ማርያም ነው እየተናገርን ያለ ነው። ከእግዚአብሔር በላይ ነው የምታስበው። በላይ ነፍስ አባ ዮናስ 77 ነፍስ ገሎ እግዚአብሔር ፍርድ ፈረደበት ይላል። ከዛ በኋላ ማርያም no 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 ይሄ ሰው እኮ በእኔ ስም እኮ ውሃ ሰጥቷል ትለዋለች እግዚአብሔርን። ኧረ እባክሽ ይላትና እግዚአብሔር እስኪ ይመዘን ተባለና ሚዛን መጥቶ የ77 ነፍስና በማርያም ስም የተደረገው እግዚአብሔር አያውቅም ነበር መጀመሪያ። ከዛ ማርያም አወቀች ማለት ነው። ከዛ ወደ ሲኦል ወደ ገነት አስገባችሁ ተብሎ ይነበባል መጽሐፉ። ሰው እልልል ይላል። ይሄንን ነው የምንለው። ከእግዚአብሔር በላይ እውቀት አላት ማርያም። ከእግዚአብሔር በላይ እውቀት አላት። እንዲያውም የቤተ ክርስቲያን መሰረት ናት። አሰማችኋለሁ። አንድ መምህር በቅርቡ ያለው መሰረት ናት። እኛችን ማርያም ነው እናጥፋ ከሰው አእምሮ ውስጥ እያልን ያለነው ያልሆነችውን የጌታ እናት ያልሆነችውን። አሁንም አነብላችኋለሁ። ለምሳሌ ገጽ 11 ላይ ላንብብላችሁ። ገጽ 11 ላይ ምን ይላል? ትንሽ ነው ማነብላችሁ፣ አለፍ አለፍ ብዬ ከሰዓት አንጻር ታምረ ማርያምን ልገልጽላችሁ አይደለም፣ ግን የሚያሳዝን ነገሮች ስላሉ ነው። እመቤታችን ማርያም ቁጥር 27 26 ላይ እመቤታችን ማርያም የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው፣ እንደ አምላክ ነው የምታስበው ይላል። እግዚአብሔርን አስቡትና እስቲ ፍጡርን አስቡት ደግሞ። እቺ መካከለኛ ሆና ከእግዚአብሔር ጋር እንደ እኩል ታየችዋን ማርያም ነው እኛ ልክ አይደለም እያልን ያለ ነው። እነዚህ መምህራኖች ይነግዱባችኋል። ሌላም ላንብባችሁ 325 ጻፉ፣ ግድ የለም ያነቡ። ይሄ ፌስቡክ ስላለ ገብተው ሌላ ቀን ታምሮ ያላቸው ያንብቡት። ትርጉሙ ነው ያለኝ እኔ ጋር ያንብቡት። 325 ላይ እንደዚህ ይላል። ለዘላለም በትውልድ ሁሉ አፍ ምስጋና፣ ክብር፣ ስግደትም ላንቺ በእውነት ይገባል። ለዘላለም ያን የሷን ወዳጅ ድሃ ያስጨንቀውን የጋኔኑን መንፈስ ገሰጸችው። ያን መነኩሴ ተነስተህ በእግርህ ቁምህ እንዳስለመድክ ሰላምታዬን የምስጋናዬን መጽሐፍ ድገም አለችው። መነኩሴውን ከክፉ መንፈስ ካዳነችው በኋላ ማርያም ምን አለችው? ሰላምታዬን አለችው፣ ምስጋናዬን፣ ያንን መጽሐፍ ደግሞ ድገም ብላ አዘዘችው። የእሷን መጽሐፍ ማለት ነው። እግዚአብሔር ያሳያችሁ። የትኛው መላእክት ነው አዲስ ኪዳን ውስጥ መታችሁ ስታዩ ሲሰገድለት ስግደትን የተቀበለ ምስጋናን የተቀበለ? የትኛው ሐዋርያ ነው ምስጋናን የተቀበለ? ልብሳቸውን ቀዶ አይደል እንዴ? በቀደም አብራርተናል። ልብሳቸውን ቀዶ ለኛ አይገባም ጉንጉና። ማርያም ደግሞ ና ስገድልኝ፣ መጽሐፉን ደግሞ ድገምልኝ አለችው። ክፉ መንፈስ ካስወጣችበት በኋላ አረ መዓት ነው ያለው። ለምሳሌ ገጽ 404 no 404 ሳይሆን 64 ገጽ 64። ይቅርታ አባ ዮናስ ትንሽ ማውራት ስላለብኝና ውስጤ ስለከበደ ነው ይሄ። እንደኔ ያላችሁ ኃጢያን ወንድሞቼ እንግዲህ ወዲህ ወደ 16ቱ ህግጋት ለመፈጸም የእግዚአብሔርን ባሮች መሆን አትሹ። 16ቱን ህግጋት ለመፈጸም የእግዚአብሔርን ባሮች ለመሆን አትሹ። እሱ በቀትር ጊዜ በመስቀል ላይ እመቤታችን እናታችሁ እነሆ እያለ
ጥሩ ነው አይደለ?
ጥሩ ነው አባ ዮናስ ቀጥል።
አዎ እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ቢኒያም ባለው ሐሳብ ላይ እኔም ተጨማሪ የምሰጠው ቪዲዮውን አይቼው ነበረ። ጠዋት ላይ እንዳጋጣሚ ዩቲዩብ ውስጥ ገብቼ ባለውበት ሰዓት የዶክተር ቄስ ዘበነን መልእክት ሰማሁና ልክ ቢንያም እንዳለው ወዳጄነህን ከፍ ከፍ አድርጎ እና እሱ ትክክለኛ ነገር እንዳለ፣ የማርያም ነገር እውነተኛ እንደሆነ፣ አማኞች በሙሉ ወደዚህ ወደ ማርያም አማላጅነትና ወደ ማርያም የማርያም የቅድስት ማርያምን እናትነት አምነው ሊቀበሉ እንደሚገባቸው፣ እንደውም ወደ ቀደመ ኦርቶዶክስ መመለስ እንዳለባቸው መልእክት ሲያስተላልፉ ነው የሰማሁት። እና በጣም የድፍረት ንግግር ነው የተናገሩት። እና እንግዲህ ዶክተር ወዳጄነህ ይህን ሐሳብ አንጸባረቁ ማለት በሙሉ ወንጌላውያን አማኞች የዶክተር ወዳጄነህ ሐሳብ የወንጌላውያን አማኞች ሐሳብ ነው ማለት አይደለም። ወይም ደግሞ አሁን ላይ የእግዚአብሔርን ስራ እየሰራን ያለን የኛ ሐሳብ አይደለም። የዶክተር ወዳጄነህ ሐሳብ የዶክተር ወዳጄነህ ሐሳብ ነው። እንደውም አንዳንድ ሰዎች የለቀቁትን ቪዲዮ አያይዤ ሰምቼ ነበረ እና ዶክተር ወዳጄነህ በወንጌላውያን አብያተ ክርስቲያናት ዙሪያ የተለቀቁ ቪዲዮዎችን ሰምቼ ነበር እና ዶክተር ወዳጄነህ እኛን አይወክሉም የሚል እና በጣም በትምህርታቸው ዙሪያ ሰፊ ማብራሪያ፣ መጽሐፍ ቅዱሳዊ ማብራሪያ እየሰጡ መጨረሻ ላይ conclude ሲያደርጉ ወይም ድምዳሜ ሲሰጡ ዶክተር ወዳጄነህ እኛን አይወክሉም፣ ይሄ የዶክተር ወዳጄነህ ሐሳብ እንጂ የወንጌላውያን አብያተ ክርስቲያናት ሐሳብ አይደለም ብለው ለመናገር ወደዋል። እና እኔም እላለሁ ወንጌላውያን አብያተ ክርስቲያናት ብቻ ሳይሆን እኛም በዚህ አገልግሎት ውስጥ ያለን ሰዎች የዶክተር ወዳጄነህ ሐሳብ የኛ ሐሳብ አይደለም። ዶክተር ወዳጄነህ እንኳን የወንጌላውያን ሐሳብ ወይም የኛ ሐሳብ የኦርቶዶክስም ሐሳብ ሊኖራቸው ቀርቶ የት ጋር እንደቆሙ በአሁኑ ሰዓት እኔ በትክክል አላውቅም።
አሜን።
የት ጋር እንደቆሙ እንኳን ማወቅ አይቻልም። ምክንያቱም መጽሐፍ ቅዱስ ሲናገር እንግዲህ ጸንታችሁ ቁሙ፣ በዳግመኛ በባርነት ቀንበር አትያዙ ብሎ ነው የሚናገረው መጽሐፍ ቅዱስ ላይ ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃነትን አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል። አንድ ክርስቲያን ጸንቶ መቆም መቻል አለበት። አዎ። እና ዶክተር ወዳጄነህ አልቆሙም ያልኳችሁ ወይ ፕሮቴስታንትም አይደለሁም አሉ ብለዋል፣ ኦርቶዶክስም አይደለሁም፣ ካቶሊክም አይደለሁም፣ እኔ ምንድነኝ ነው ያሉት፣ ecumenism እንደዚህ አይነት ነኝ ብለው የት ጋር እንዳሉ እኔ ሊገባኝ አልቻለም። እስከ ዛሬ ድረስ እኔ የማውቃቸው ዶክተር ወዳጄነህን ፕሮቴስታንት እንደሆኑ እና በፕሮቴስታንት ማለት በወንጌላውያን አብያተ ክርስቲያናት የእግዚአብሔርን ቃል ሲያካፍሉ፣ በትልልቅ ክሩሴዶች ላይ የእግዚአብሔርን ቃል ሲያመጡ፣ ህዝብ በቃላቸው ሲጽናና በዛ በዛ መንገድ ነው ማውቃቸው። አሁን ደግሞ ግልብጥ አሉና ፕሮቴስታንት አይደለሁም አሉ። ካልሆኑ ማን ናቸው እሳቸው? አዎ ኦርቶዶክስም አይደለሁም፣ ፕሮቴስታንትም አይደለሁም፣ እንደገና ካቶሊክም አይደለሁም። እንግዲያው ማን ናቸው? የቆመ ሰው እኮ የት ጋር እንዳለ ይታወቃል አይደለ እንዴ? እዚህ ጋር ነው የቆምኩት ይላል። በተቻለ መጠን የቆመበት ቦታ ትክክል ካልሆነ ትክክል አይደለህም ተብሎ በትክክለኛ ቦታ ላይ መጥቶ እንዲቆም ይነገረዋል ማለት። እሳቸው ግን የት ጋር እንደቆሙ እንኳን ሊያሳዩን አልቻሉም። ስለዚህ የት ጋር እንደቆሙ የማይታወቁትን ሰው ኦርቶዶክሳውያን ዛሬ አንስተው ዶክተር ወዳጄነህ እንዲህ ናቸው ብለው ደግፈው ወንጌላውያን አብያተ ክርስቲያናትንም ሆነ እኛን ለመኮነን መሞከራቸው በጣም የሚያሳዝን ነገር ነው ማለት ነው። አዎ እና ቢዝነስ ነው እየሰሩ ያሉት።
Yes.
እና
Yes.
እኚህ ሰው በመጀመሪያ እኔ ዶክተር ወዳጄነህ እርሶ አልኩ እንጂ አንተ ነው የምለው። በመጀመሪያ ይሄ ሰው ዶክተር ቢሆንም እናከብረዋለን በቀደመ አገልግሎቱ፣ በቀደመ ነገሩ። አሁን ግን የት ጋር እንደቆመ ስለማናቅ በመጀመሪያ መቆሙን ቢያስተካክል፣ ትክክለኛ ቦታ ላይ ቢቆም፣ አቋሙን ቢያስተካክልና የት ጋር እንደቆመ ቢያውቅ በጣም ጥሩ ነው ብዬ አምናለሁ። እንደገና ደግሞ መጽሐፍ ቅዱስ ኤፌሶን 6 ቁጥር 13 ላይ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽሞ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ብሎ ነው የሚናገረው። ስለ መቆማችን ነው መጽሐፍ ቅዱስ የሚነግረን። የሚያቆመን ደግሞ የእግዚአብሔር ዕቃ ጦር ነው።
አሜን።
እኚህ ሰው በእግዚአብሔር ዕቃ ጦር እንኳን ትክክለኛ ጥቅስ ጠቅሰው ይሄ ነው እውነቱ ብለው በግንባር አልመጡም። አዎ፣ እና ለተናገሩት ነገር ትክክለኛ biblical መጽሐፍ ቅዱሳዊ መልስ ከየአቅጣጫው ተሰጥቷቸዋል። ነገር ግን እሳቸው የመለሱት መልስ አሁንም መጽሐፍ ቅዱሳዊ መልስ አይደለም እና የት ጋር ቆመ እንኳን ዶክተር ወዳጄነህ እኔ ማወቅ በጣም ነው የተሳነኝ።
አይደለም።
በጣም ነው ማዝነው ስለዚህ ሰው። እንደው በተላለፉት መልእክቶች ይመለሳል ብዬ አስቤ ነበር። ነገር ግን እየባሰበት ስለመጣ ለህይወቱ እኔ ጸልያለሁ፣ ሌላ ምንም አልልም። እና አንድ ምሳሌያዊ ንግግር አለ። አህያን ሲወጉ ጅብን ተገን አድርጎ ነው ይባላል። አህያን ሲወጉ እና ዶክተር ወዳጄነህም እንደዚህ ነው ያደረጓቸው ያደረጉት ማለት ነው።
በቃ መጠቀሚያ ያደረጓቸው።
ሌላውን አዎ፣ ተገን አደረጉት እና ነገር ግን ሊወጉ አይችሉም። ማንንም ማንንም መውጋት አይችሉም። ማንንም ማሳዘን አይችሉም። እነዚህ ቄሶች ራሳቸው እንኳን የት ጋር እንደቆሙ ራሳቸው አያውቁም። አዎ፣ እውነተኛ እምነት ቢኖራቸው የት ጋር እንደቆመ የማያውቀውን ሰው፣ ትክክለኛ ነገሩ እንኳን ያልታወቀውን ሰው ቀርቶ መረጃ አድርገው ባላቀረቡ ነበር። እና በጣም በጣም ነው የገረመኝ። እና ጥሩ ማብራሪያ ነው ቢንዬ የሰጠው። እግዚአብሔር የተመሰገነ ይሁን። እኔ በዚህ በማርያም ጉዳይ ላይ አንድ እንደ አንድ ብዬ የምዘጋበት ሀሳብ አለኝ። የምዘጋበት ሀሳብ ምንድን ነው? እሷን ቃል ብቻ ተናግሬ እጨርሳለሁ። እግዚአብሔር የተመሰገነ ይሁን። ያቺ ቃል ምንድን ነው?
እሺ።
የምጠቅሳት ወኢ በመልአክ ወኢ በሞተ ብእሲ የሚል አንድ
ኢሳይያስ 59 በጣም መወዳት ጥቅስ።
ኢሳይያስ 59 እና ከአባቶች መጽሐፍ ጋራ እንዲህ የሚል አለ። ቅዱስ ቄርሎስ እንዲህ ብሎ ተናግሯል። ወኢሳይያስኒ፣ ይህንን የምጠቅስበት ምክንያቱ ቢንዬ ለምን መሰለ? መጽሐፍ ቅዱስ ብቻ ከጠቀስን ከአንድ angle ነው የሚያዩ፣ የነገሌ ጥቅስ ነው እያሉ በሌላ መንገድ ሊተረጉሙት ስለሚፈልጉ እነሱ ናቸው በሌላ አቅጣጫ የሚተረጉሙት መጽሐፍ ቅዱስ እንጂ እኛ አይደለንም። እኛ በትክክለኛው በተጻፈበት መንፈስ ነው የምንተረጉመው። ማንም ሰው ለገዛ ራሱ መጽሐፍ ቅዱስን እንዳይተረጉም ብሎ በእግዚአብሔር ቃል የተጠቀሰ ሀሳብ ስላለን እኛ ለገዛ ራሳችን አንተረጉምም። ነገር ግን ከመጽሐፍ ቅዱሱ ባሻገር የቤተ ክርስቲያኒቱ መጽሐፍ እንዲህ ብሎ ይናገራል። ምን ይላል መሰለ ቅዱስ ቄርሎስ? ወኢሳይያስኒ ነቢይ ይቤ አኮ ውእቱ መተንብል ወኢ መልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደም ነኪር ወኢ በሞተ ብእሲ አላ በደሙ ባህቲቱ። ነቢዩ ኢሳይያስም ሰው ሆኖ ያዳነን እርሱ ራሱ ጌታ ነው እንጂ ሌላ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ አዳነን እንጂ ይላል። እና ሃይማኖተ አበው ምዕራፍ 77 ክፍል 46 ቁጥር 13 ላይ ይሄ ሐሳብ ይገኛል። በመልአክ ወይም በሞተ ብእሲ ወይም በሩቅ ብእሲ ደም ወይም በአማላጅ አላዳነንም፣ ራሱ በደሙ አዳነን እንጂ ነው የሚለው። ስለዚህ ደህንነታችን ውስጥ አትገባም።
ሃሌሉያ።
ሚካኤል ደህንነታችን ውስጥ አይገባም። ዶክተር ወዳጄነህ ያነሳው ሚካኤል ማለት መጽሐፈ ሄኖክን ጠቅሶ ደህንነታችን ውስጥ በፍጹም አይገባም፣ እንደውም አትስገድልኝ ብሏል። እኔም እንዳንተ ባሪያ ነኝ ስላለ ደህንነት ውስጥ የምናስገባው ማርያምም ሆነ ሚካኤል መላእክት የተለያዩ የሉም። በቃ የዳነው በደሙ ነው ብሎ ሃይማኖተ አበው የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ይናገራል። ዶክተር ወዳጄነህ ማን ነው? ዶክተር ዘበነ ይሄንን ቃል ስማ። አዎ ሃይማኖተ አበውን ገብተህ አንብበው እላለሁ። እግዚአብሔር የተመሰገነ ይሁን። በግዕዙ ብቻ ብጠቅስልህ ምናልባት ግዕዙ እርባታውንና አገባቡን አልቀጸልክ ሊሆን ይችላል። በአማርኛውም አያይዤ የጠቀስኩት ከዛ የተነሳ እና በመልአክ ወይም በአማላጅ ወይም በሩቅ ብእሲ ደም አልዳንም። የዳነው በምንድን ነው ነው የሚለው? በደሙ ነው ነው የሚለው። ስለዚህ ያለ ኢየሱስ መዳን የለም።
አሜን።
የኢየሱስ ደም ያድናል። በቃ ማርያም እኛ የምናውቃት በመጽሐፍ ቅዱስ ላይ የተጻፈላት ማርያም ናት።
አሜን።
ቢንዬም እንዳለው ያቺ እቺን ማርያምን ነው የምናውቀው። እቺ ማርያም እንኳን በደህንነታችን ላይ አትገባም። ያዳነን ኢየሱስ በምንድን ነው? በደሙ ነው ብሎ ነው የሚናገረው። እግዚአብሔር የተመሰገነ። ለዚህ ነው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ካልሆነ ማንም ወደ አብ አይመጣም ብሎ ደግሞ መጽሐፍ ቅዱሳችን የነገረን ከዚህ የተነሳ ነው።
ሃሌሉያ። አሜን።
በኢየሱስ በቀር ማንም ወደ አብ አይመጣም። በቃ የሚሰማ ጆሮ ያለው ይስማ። ቁርጥ ያለ መልስ ነው። በኢየሱስ ካልሆነ ማንም ሰው ወደ አብ አይመጣም። ስለዚህ ሃይማኖታቸውን የለወጡ እነ ዶክተር ዘበነ ናቸው፣ እነ ሉለ ቃል እንጂ እኛ አይደለንም።
ሃሌሉያ።
ሃይማኖት ደግሞ ኢየሱስ ነው። የሚያድን ሃይማኖት፣
አሜን አሜን።
የሚያድን በደሙ አጥቦ የእግዚአብሔር ልጅ የሚያደርግ ሃይማኖት ክርስቶስ ነው።
የቀደመች ሃይማኖት እሷ ነች።
በቃ ይሄ ነው።
ሃሌሉያ። ጌታ ይባርክ አባ ዮናስ። ቅዱሳን በጣም ይቅርታ፣ ቅድም ጥሩ ነገር እያብራራሁላችሁ ነው የተቋረጠው። ድምፅ የማይሰማም ነበር። Comment እኔ ብዙ ስለማላነብ አባ ዮናስ ነገረኝ፣ ድምፅ ይቆራረጥ ነበር አለኝ። ሰብሊም ነግራሽኛል። እግዚአብሔር ባርካችሁ። አሁንም ገብቼ share ላደርግ ነበር፣ ምንም ማድረግ አልቻልኩም። በምን አይነት ቴክኒክ እኔና አባ ዮናስ እዚህ ስራ እንዳንሰራ ሰይጣን ሰዎች ተጨንቀዋል። ይኸውላችሁ እኛን ለማስቆም ለምንድን ነው ማንነጋገረው? ከማስቆም IT ዎችን ፈልጋችሁ ይሄንን ነገር ጎርጉራችሁ ከማስቆም ለምን አንነጋገር? ለምን እውነቱ አይነገረውም ለህዝቡ? አያችሁ፣ እውነት የሌላቸው ሰዎች፣ ፖለቲከኞች ሰዎች ሰውን drive የሚያደርጉት ወደ ሌላ አቅጣጫ የሚያደርጉ ሰዎች እውነትን መናገር አይፈልጉም። ተደብቀው ድብቅ ዓላማቸውን ነው የሚያደርጉት። እና አሁን በዛ ምክንያት ነው ያዘጉብን። መልሰን እናስተካክለዋለን። ምንም ችግር የለም፣ አይዟችሁ። ነገ ከነገ ወዲያ አስተካክለን እንመጣለን። ማንም ሊዘጋው አይችልም ይሄን አገልግሎት። ማንም ከሰማይ ካልሆነ በቃ ማንም ይሄን አገልግሎት ማስቆም አይችልም።
አሜን። ማንም ማንም።
ማንም ማንም።
አሜን።
ሞኞች ናቸው የምትደክሙ ሞኞች ናቸው። 5 ደቂቃ ተቋረጠ እንጂ ይኸው ገባን በሌላ መንገድ። ይሄም ቢዘጋ ደግሞ ሌላ መንገድ አለን። ስለዚህ ይሄንን ነገር ልነግራችሁ እንወዳለን። አስቁሞብን ነው ለጊዜው የተቋረጠው። Sorry። አሁን ወደ ኋላ ቅድም የተናገርኩትን አልናገርም፣ ግን ትንሽ ነገር ልጨምር። ለምሳሌ ታምረ ማርያም የዶክተር ዘበነ ማርያም ማለት ነው። የዶክተር ዘበነ ማርያም ልበላት እቺን አይሻልም አባ ዮናስ? እቺ ማርያም የዶክተር ዘበነ ማርያም ነች።
አዎ ይሻላል ይሻላል።
ታምረ ማርያም ያለች ላንብባት፣ እሷን ማርያም ላንብባት። ምግባቸውን የሚያበስሉበትን ባጡ ጊዜ ይላል ገዳም ውስጥ ድንቅ ተአምራት ወደምታደርግ በድንጋሌ ስጋ በድንጋሌ ነፍስ ወደ ጸናች ክብርት እመቤታችን ለመኑ።
የዶክተሩን ነው የምታነብልን።
እንግዲህ አሁን ገዳም ውስጥ ያሉ ካህናቶች ናቸው መነኮሳት። ወደ ማርያም ለመኑ ምግባቸው የሚያበስሉበት ባጡ ጊዜ ልመናዋን ተቀብላ ምድጃቸውን ያፈረሰ ሰይጣን ነውና። ይሰማል አባ ዮናስ? ድምጽ ይቆራርጣል መሰለኝ።
አይ አይቆራረጥም። ያንተ ይሰማኛል።
Okay። ልመናቸውን ተቀብላ ምድጃቸውን ያፈረሰ ሰይጣን ነውና እንደ ባሪያ 12 ዓመት ይገዛላችሁ አለቻቸው። እንግዲህስ ወዲያ አትዘኑ፣ ከልጄ ከባሪው በተገኘ ስልጣኔ ሰይጣንን ትገዙለት ዘንድ ስለእናንተ ለምኛችኋለሁ አለቻቸው። ስለዚህ ነገር ደስ አይበላችሁ፣ በአማላጅነት ያህል ከዚህ የበለጠ ጸጋ በሰማያት ታገኛላችሁ። በዚያውስ ላይ ልጄ በከበረ ወንጌሉ ለደቀ መዛሙርቱ አጋንንት እንኳን ቢገዙላችሁ ስለዚህ ነገር ደስ አይበላችሁ፣ ስማችሁ በልበ ሥላሴ ታውቋል፣ በዚህም ደስ ይበላችሁ እንጂ ያለችውን አልሰማችሁምን? ይህን የወንጌል ቃል ለመፈጸም ድንቅ ታምራት በምታደርግ በድንጋሌ ሥጋ በነፍስ በጸናች በክብርት እመቤታችን ኃይል ሰይጣን እንደ ባሪያ ተገዛላቸው ይላል። ማርያም አምጥታ ሰይጣንን እንዲገዛላቸው ሰጠቻቸው ለመነኮሳቱ ገዳም ውስጥ ማለት ነው። ከዚህም በፊት ደግሞ አባ ማናቸው አባ ተክለ ሃይማኖት እንደዚሁ ሰይጣንን ገርዘው ክርስቲያን አድርገውታል። ማርያምም ሰይጣንን አመጣችና አገልጋይ እንዲሆን ለመነኮሳቱ ሰጠችው ይላል። ገጽ 185 መሰለኝ 195፣ አዎ 195። እና እባካችሁ ማርያም ይኸውላችሁ አጋንንትን ተቃወሙት ከእናንተ ይሸሻል ከሚለው ከእግዚአብሔር ቃል ስትጣላ ደግሞ እዚህ ጋር ታገኟታላችሁ። ማርቆስ ወንጌል ምዕራፍ 10 ላይ ያለውን አጋንንት ስለተገዙላችሁ ደስ አይበሉ የሚለውን አጋንንት እንዲገዙላችሁ ነው ክርስቶስ ያዘዘው ብላ አጋንንትን አምጥታ ሰጠቻቸው። የሚበሉበት ምድጃ ስላፈረሰ ወደ እሷ ሲጸልዩ ይለናል። እና ማርያምን የአጋንንት ተባባሪ አጋንንት አብሯቸው ከክርስቲያን ጋር እንዲያገለግል ስትሰጣቸው እናያለን። እና እቺ ማርያም ሌላ ናት። ቅዱሳን ደግሞ እኮ የሚገርማችሁ በአካል ያለች አይደለችም። ስዕል ተስሎ ስዕሏ ላይ እቺ ነች ማርያም ተብሎ የሚሰገድላት ነች። የሚገርማችሁ ስለ ስዕሏ ትንሽ ብዬ አባ ዮናስ ጋር ገባለሁ። 404 አውጡ። ታምረ ማርያም 404 ስዕሏ የሚገርም ነው። ሀገራችን ላይ እየተመለከ ያለው እና እናፈርሰዋለን ይህንን ሐሳብ።
ስለዚህ ነገር የእመቤታችን ልቦናዋ አዘነ። ከኢትዮጵያ ለሄዱ ሰዎች በስዕሏ ላይ አድራ ተገልጻ ተነጋገረቻቸው። ኢትዮጵያ ውስጥ እንኳን በስዕሏ ላይ ነው አድራ የምታናግረን ያለችው። ገጽ 404 ላይ እንዲህ ይላል። በስዕሏ ላይ ተገልጻ አናገረቻቸው። ማንን? ኢትዮጵያውያን። ቁጥር 16ን ደግሞ ላንብብላችሁ። ገጽ 16 ቁጥር 12፣ ገጽ 16 ቁጥር 12፣ ቶሎ ቶሎ አንብበዋለሁ። በመስከረም 10 የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል ሀገር ገብታ የተቀመጠችበት ነው። ይህችም ስዕል ስጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በዚህም በ21 ቀን ትከብራለች። በጥምቀት በ21 ቀንም ትከብራለች። በህዳር በ6 ጉስቋም በምትባል ሀገር ገብታ የተቀመጠችበት ነው። በህዳር 21 ቀንም ዘካርያስ የመቅደስ ፋና ሲያበራ ያየበት ነው። በታኅሳስ 3 ቀንም ወደ ቤተ መቅደስ የገባበት ነው። በዚያም 21 ቀንም ትከብራለች። 22 ቀንም የቅድስት የሚባል ኤጲስቆጶስ በዓሏን ያከብርባት ነው። በዓሏንም ባከብራት ቀን በዚያ በሰው ያልተሰራ ሰማያዊ ልብስ ሌላ መምህር የማይቀመጥበትን ወንበር ሰጠችው። ማን? እቺ ስዕል ላይ ያለችው ማርያም ማለት ነው። ስንት በዓል አሏት ማለት ነው? ለስዕሏ ብቻ ወደ 3 በዓላት አሏት ስዕሏ ላይ ብቻ። ወገኖች እኛ የምናወራው እኮ እቺ ስዕሏ ላይ የምትመለከው ጣዖቷን ነው እንጂ እኮ የጌታን እናት አይደለም። የጌታም እናት በአባ ዮናስ እንዳለው መጽሐፍ ቅዱስን የምትቃወም ከሆነ እኮ challenge እናደርጋለን። ግን እሷ እንደዛ አይደለችም። የጌታ እናት ታውቀዋለች ምን እንደሰራች፣ ስራዋን ጨርሳ ወደ ቦታዋ። እሷ ቅድስት ናት ወገኖቼ።
አሜን አሜን።
እኛ የምንቃወም ያለነው እቺ ራሱ ዶክተር ወዳጄነህ የጠፈሯ ንግስት ብሎ የሰበከላት በሴት ስም የምትንቀሳቀሰው መንፈስ ነው። ጾታ የለውም መቼም መልአክ፣ ግን እሷ ሴት የጠፈሯ ንግስት ብሎ እሱ ራሱ ስንት ተወቅሷል በሱ ትምህርት። እና እሷን ነው እኛ against እየሆንን ያለ ነው። እሷን ከሰው አይምሮ ልናወጣ ነው የምንፈልገው እንጂ መጽሐፍ ለእሷ ጽፈን ለዚች ለ against ቷ ማርያም መጽሐፍ ጽፈን ህዝቡን የምናስትበት ነገር የለም ማለት ነው። ለምሳሌ ገጽ 11 ላይ አሁን እንዳነበብኩላችሁ ነው። እንዲያውም ያልሰገደ ይላል ለዚህ ስዕል። ገጽ 11 ላንብብላችሁ። እቺ ኢትዮጵያ ውስጥ የምትመለከዋ ስዕል ካልሰገዳችሁላት አደጋ እንዳለው ነው የሚናገረው ታምሩ። Okay፣ በስዕሏ ፊት ስገዱ። ቁጥር 37 ገጽ 11 ታምረ ማርያም። በስዕሏ ፊት ስገዱ፣ ለስዕሏ ያልሰገደ ግን ከቆሙበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። እንዲህ አይነት እርግማን ወገኖች፣ እንዲያውም ይጥፋ፣ ለስዕሏ ያልሰገደ ይጥፋ ይላል። የምሕረት አምላክ ነው እኛ ያለን ኢየሱስ ክርስቶስ። ታምረ ማርያም ግን እንደዚህ አይነት ውርጅብኝ ያወርድብናል። ክርስቶስ ሰምራ እንዲያውም አባ ዮናስ ስዕሏ ፊት ሄዳ፣ ይሄ ጼዴንያ ያለው ስዕሏ ፊት ሄዳ ስዕሏን ስትሳለም ሽንኩርት በልተሽ እንዴት ትስሚኛለሽ ብሎ ስዕሏ ማለት ነው የማርያም እንዴት ሽንኩርት በልተሽ ትስሚኛለሽ ብሎ ክርስቶስ ሰምራን ወግጂ ይላታል። ስዕሉ የማርያም ስዕል ማለት ወገኖቼ፣ ስዕሉ ነው እየተመለከ እኮ ያለው ስዕሉ። ታምረ ማርያምን አጥኑ አጥኑ። ሌላም ገጽ 47 እስከ 48 ስዕሏ ከጼዴንያ የመጣበት በዓል አለው። ሌላ ቦታ እንደዛ ይናገራል። ስለዚህ በቃ ይሄን ያህል ካልክን ይበቃናል። አባ ዮናስ ወደ ዋናው ነገር እንገባለን ማለት ነው።
እሺ፣ አንድ ቃል ላንብብ ከዚህ ጋር ብዬ።
እሺ።
ለውዥንብር ጥሩ መልስ የሚሆን ምንድነው እሱ የሚለው? ያዕቆብ ምዕራፍ 1 ቁጥር 6 ላይ ቁጥር 8 ላይ እንዲህ ብሎ ይናገራል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ብሎ ይናገራል። አዎ፣ ሁለት ሐሳብ ያለው ሰው በእምነት የሚጠራጠር ሰው ነው፣ በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላል ይላል። ክርስቲያን የሆነ ሰው ሁለት ሐሳብ ሊኖረው አይገባም። ሐሳቡን አንድ ነው ማድረግ ያለበት። ስለዚህ ወገኖቼ እንዳትሰሙ ሁለት ሐሳብ ያላቸውን ሰዎች። በተለይ አሁን የዶክተር ወዳጄነህ አቋም የት ጋር እንዳለ አይታወቅም። ዶክተር ወዳጄነህ ከሶስት በላይ የሆኑ ሐሳቦች ነው ያሉት። የካቶሊክ ሐሳብ ውስጡ አለ፣ የኦርቶዶክስ ሐሳብ ውስጡ አለ፣ የወንጌላውያን አማኞች ሐሳብ ውስጡ አለ። ያልወሰነ ሰው ነው፣ በመንገዱ የሚወላውል ሰው ነው። ስለዚህ ምንም አይነት ጽሁፍ ይጻፍ፣ ምንም አይነት ነገር ይበል፣ ትክክለኛ አቋሙን እስካልገለጠ ድረስ አትከታተሉት፣ አትስሙት። እንደገና እሱን ተገና አድርገው መልእክት ለሚያመጡም ሰዎች ቦታ አይኑራችሁ ወገኖቼ። እነዛ ራሳቸው የት ጋር እንደቆሙ አይታወቅም እና በእግዚአብሔር ሐሳብ ላይ ብቻ ቆሞ መሄድን መለማመድ መቻል ያስፈልጋል ነው እያልናችሁ ያለ ነው። እኛ የምንሰጣችሁ የእግዚአብሔር ቃል በማስረጃ ነው የምናገለግለው። የቤተ ክርስቲያንን መጽሐፍ እየጠቀስን ነው እያገለገልናችሁ ያለ ነው። ስለዚህ ከፈለጋችሁ እንደነዚህ አይነት ሰዎችን አግኝታችሁ መነጋገር ከፈለጋችሁ ማስረጃ ያዙና ተነጋገሯቸው። ከዛ ውጭ አትነጋገሯቸው። ከንቱ ድካም ነው ወገኖች። አሁን በመረጃ በእግዚአብሔር ቃል መረጃ ካልሆነ በቀር መነጋገሩ ጥቅም የለውም። ይሄንን ነው መናገር የምፈልገው ማለት ነው። ክርስትናችን እርግጡ የሆነ ክርስትና ነው። አንድ ጥቅስ ልጨምርና ጥሩ መረጃ ይሆናችኋል ብዬ አስባለሁ። ሉቃስ ወንጌል ምዕራፍ 1 ላይ ጳውሎስ እንደውም አንብብልኝ ቢልዬ አንተ።
እሺ፣ ሉቃስ ወንጌል ምዕራፍ 1
ቁጥር 1 ጀምሮ። አዎ።
እሺ፣ ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባዋለሁ። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይንህ ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ ተራው ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር።
አዎ፣ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ነው የሚለው። እርግጡን እንድታውቅ ነው የሚለው። ክርስትና እርግጠኝነት ያለው ነው። ሰዎች እርግጡን አውቀው የሚጓዙበት የህይወት መስመር ነው ክርስትና፣ ዝም ብሎ አይደለም። ስለዚህ እርግጠኛ ባልሆናችሁበት ነገር ጊዜ አታጥፉ ወገኖች። በክርክር በተለያየ ነገር ጊዜ ማጥፋት አያስፈልግም፣ እርግጡን እስክታውቁ ድረስ ማለት ነው። እኛ የምንሰጠው አሁን እኛን ከፍ ላደርግ ብዬ አይደለም። እኛ የምንሰጠው መጽሐፍ ቅዱስን ማስረጃ ያደረገ፣ የአባቶችን ትምህርት ማስረጃ ያደረገ ነገር ነው እየሰጠናችሁ ያለውና አንደኛ እርግጡን ማወቅ አለባችሁ። እንደገና ደግሞ ሰዎች የተለያየ ነገር አንስተው ወደ እናንተ ሲመጡ መጽሐፍ ቅዱሳዊ ማስረጃ በመስጠት እርግጡን እንዲያውቁ ልትነግሯቸው ይገባል የሚል መልእክት ነው ያለው። እርግጡን ሳታውቁ ወደዛና ወደዚህ በነፋስ እንደተገፋ ማዕበል ወደዛና ወደዛ አትበሉ። ይሄን ነው መምከር የምፈልገው። እግዚአብሔር የተመሰገነ ይሁን።
አሜን አሜን። አባ ዮናስ ወገኖቼ እርግጡን ወቁ። እርግጡን ይላል እኮ አንዳንድ ነጋዴ። አቤት ድምጻችን ጥሩ ነው አባ ዮናስ፣ ድምጻችን ጥሩ አይመስለኝም።
እሺ።
Hello አባ ዮናስ።
አቤት።
Wow፣ አይሰማም ማለት ነው። ድምጻችን ልክ አይደለም። ሰብሊ ጥሩ ነው እያለች ነው፣ ግን I don't know፣ እኔ አባ ዮናስ ጋር እየዘገየ ነው የሚደርሰው ድምጼ መሰለኝ። ይሰማል እያሉኝ ነው። እኔ አንተ ነህ እኔን ማሰማኝ መሰለኝ።
ጥሩ ነው እያሉ ነው። አይ እሰማሃለሁ። አሁን እሰማሃለሁ። አሁን ጥሩ ነው።
ጥሩ ነው። እሺ።
አዎ አሁን ጥሩ ነው። ጥሩ ነው።
So የዶክተሩን የስህተት አስተምሮች ልንጀምር ነው አሁን። በደንብ ተከታተሉ።
ሰዎችም comment እየሰጡ ነው። ጥሩ ነው እያሉ።
እሺ። አድምጡን። አሁን ታደምጡናላችሁ። ሚዛኑ እናንተ ጋር ነው። Okay።
ቅዱስ ጳውሎስ እነሆ በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ እግዚአብሔር የማዳኑን ነገር ለኖር አባቶቻችን በብዙ ምሳሌ ከነገረ በኋላ በመጨረሻም ሁሉን ወራሽ ባደረገው በልጁ በኢየሱስ ክርስቶስ በዚህ ዘመን ተናገረን ይላል። አዎ መድኃኒታችን ከድንግል ማርያም ተወልዶ ሁላችን ለማዳን በቀራንዮ እጆቹን ዘረጋ። ያም መስቀል ኃይላችን ሆነ። ያም መስቀል ድላችን ሆነ። ስለዚህ መስቀልን እንደ ያዕቆብ በቀደመ ዘመን እንዳሰበው እግዚአብሔር እየሰገደ ደሙ ፈሶበታልና መስቀልን አክብረን ቅዱስ ዳዊት በመዝሙር 131 ቁጥር 7 እንደተናገረ እነሆ እግሮቹ በሚቆሙበት ስፍራ እንሰግዳለን። እግሮቹ በሚቆሙበት ስፍራ መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት መስቀል እንሰግዳለን። መስቀል ኃይላችን፣ መስቀል ቤዛችን፣ መስቀል መድኃኒታችን፣ መስቀል የነፍሳችን መዳኛ ሆነ ብለው አባቶቻችን ይህንን ኃይል ነገሩን። በመስቀል ያዳነን ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። እንግዲህ የመስቀሉ ፍቅር የማይገባቸውን መጽሐፍ ምን ይላል? እናንተ ሰነፎች የገላትያ ሰዎች ሆይ ስለምንድነው ለእውነት እንዳትታዘዙ ማንስ አዚም አደረገባችሁ? ጌታችን ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር ይላል በገላትያ 3:1 ላይ። ብዙዎች ዛሬ ይሄንን አውቀው ለመታዘዝ አልቻሉም። እኛ ኦርቶዶክሳውያን ግን እነሆ ለመስቀል የምንሰግድበት ለመስቀል የምናከብርበት ጌታችን ኢየሱስ ክርስቶስ ደሙን አፍሶ ቤዛ የሆነን ዘንድ አስቀድሞ በሰማይ ቀድሞም በአባቶቻችን ሕይወት በመጨረሻም ራሱ በመስቀል ላይ ተሰቅሎ ኃይል ስለሆነን ነው። በፊልጵስዩስ ምዕራፍ 3 ቁጥር 17 ላይ የመስቀል ጠላቶች ሆነው የሚመላለሱ ብዙዎች አሉ ይላል። የመስቀል ጠላቶች ሆነው የሚመላለሱ መጨረሻቸው ሞት ነው ይላል። በአንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለእኛ ለምናምነው ሕይወት ነው ይላል፣ ለማያምኑ ግን ሞት ነው። ወገኖች ከሞት ወጥተን ሕይወት አግኝተን እንድንድን እግዚአብሔር ይጠራናል። ከሞት ወጥተን ሕይወት እንድናገኝ ዛሬ መስቀል አርማችንና መለያችን ሆኗል። መለያነት ብቻ ሳይሆን ዛሬ ብዙዎች ዝም ብለው እንደሚይዙት ሳይሆን እናከብረዋለን። ይልቁንም በኦርቶዶክሳውያን ዘንድ የመስቀሉ ነገር ረቂቅ ምስጢር አለውና ጌታ ደሙን ያፈሰሰበት ዓለምን ያዳነበት ነውና በልብሳችን መስቀል፣ በአንገታችን መስቀል፣ በእጆቻችን መስቀል፣ በቤታችን ጣራ መስቀል፣ በቤተ ክርስቲያናችን እነሆ ሁልጊዜ መስቀል፣ እነሆ ስንሞት እንኳን መስቀል፣ በካህናት እጅ መስቀል። ከጌታ ሕማም ፈጽሞ አንርቅምና መስቀል አጋንንትን የሚያስደነግጥ ስለሆነ ኃይላችን ይሆን ዘንድ እግዚአብሔር አዘዘን። በዚህ ያደረገን አምላክ ክብር ምስጋና ይግባው።
ወገኖቼ እኔ የምነግራችሁ ይሄ ሰውዬ እያለ ያለው መስቀል እንጨቱን ነው፣ specific እንጨቱን ነው፣ ኃይላችን ነው፣ ቤዛችን ነው፣ የነፍሳችን መዳኛ ነው እያለ ያለው። አንደኛ ስለ ስግደቱ ሲናገር ኢየሱስ ክርስቶስ ደም ላዩ ላይ ስለበት ነው መስቀሉ ላይ። ከዛ ውጭ ግን ለህይወታችን መዳኛ ነው፣ አጋንንትን የምናንቀጠቅጥ ነው መስቀሉ ማለት ነው። ወገኖች በደንብ ስሙን። መስቀሉ እንጨቱ ብቻውን ነው እየነገረን ያለው። ስለ መስቀል በዓል ያስተማረው ትምህርት ነው። የሬዲዮ ጥያቄና መልስም አለው እዚህ ላይ። መስከረም 17 ቀን ነው ይሄንን የዛሬ ስንት ዓመት እንደሆነ ባላውቅም ይሄንን ትምህርት ያስተማረው ማለት ነው። በዕለቱ ዕለት የመስቀል ዕለት እና እንጨቱ አዳኝ እንደሆነ ነው አስረግጦ እየተናገረ ያለው። እና የጠቀሳቸውን ጥቅሶች ደግሞ ስናይ ገላትያ ምዕራፍ 3 ቁጥር 1 እስቲ እንየው። እስኪ አባ ዮናስ በለን አሁን በሰማው ላይ።
Okay፣ አንዳንድ ከዚህ ሐሳቦች የታዘብኳቸው ነገሮች አሉ። እሱ የጠቀሳቸው ነገሮች ያዕቆብ በቀደመ ዘመኑ አይተህ ከሆነ ያዕቆብ በቀደመ ዘመኑ እንዳሰበው እኛም ደሙ ፈሶበታልና መስቀልን እናከብራለን እና ዳዊት በመዝሙር 131 ቁጥር 7 በተናገረው ቃል መሰረት እግሮቹ በሚቆሙበት በዛ ቦታ ሄደን እንሰግዳለን ነው ያለው። እና ያዕቆብ ጋር አገናኝቶ ከዳዊት ጋር አያይዞ ለመስቀል መስገድ እንደሚገባ ነው ይሄ ሰው እያስተማረ ያለው።
እግሮቹ በሚቆሙበት
እና ያዕቆብ በቀደመ ዘመኑ ምንድነው ያሰበው? እና ያዕቆብ በዘንጉ ጫፍ እንደውም ወደፊት ስንሄድ በዘንጉ ጫፍ ሄዶ ተጠግቶ ሰገደ እና ያ የዘንጉ ጫፍ የመስቀል ተምሳሌት ነው ብሎ ነው ያብራራው። እና ነገር ግን አይደለም። ያዕቆብ ተጠግቶ በእንትኑ ጫፍ ሰገደ ማለት ለመስቀል ሰገደ የሚለውን ትርጉም አይሰጠንም። እስቲ አንብበው ዕብራውያን ምዕራፍ 11 ቁጥር 22 ላይ፣ ምዕራፍ 11 ቁጥር 22 ቢልዬ።
እሺ፣ ዕብራውያን ምዕራፍ 11 ቁጥር 22 ላይ እንደዚህ ይላል። ከ21 ጀምሮ ላንብበው መሰለኝ። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል።
እንግዲህ ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። እና ይሄ የዘንጉ ጫፍ መስቀል ነው ብለን የምንተረጉመው አይደለም። በምንም መልኩ። አሁን ዶክተር ዘበነ ሊናገር የፈለገው ስለ መስቀል ሊያወራ ነው። ከያዕቆብ ጀምሮ አባቶች ለመስቀል ነው የሰገዱት እና ከዚህ የተነሳ ልንሰግድ ይገባል ብሎ ይሄንን ነው ሊጠቅስ የፈለገው። እና ይሄ ዘንጉ ጫፍ መስቀልን የሚያመለክት አይደለም፣ አያመለክትም። ከዚህ ጋር እንድታያይዝልኝ የምፈልገው ዘፍጥረት ምዕራፍ 47 ከቁጥር 31 ጀምሮ ልታነብልኝ ትችላለህ።
እሺ፣
ከቁጥር 27 ጀምሮ፣ ከቁጥር 27 47 27
እሺ፣ 47 ከ27 ጀምሮ ላንብ። እሺ፣
27።
እስራኤልም በግብጽ ምድር በጌሴም አገር ተቀመጠ፣ ገዟትም፣ ረቡ፣ እጅግም በዙ። ያዕቆብ በግብጽ ምድር 17 ዓመት ተቀመጠ። ያዕቆብም ሞላው የሕይወቱ ዘመን 147 ዓመት ነው። የእስራኤልም የሞቱ ቀን ቀረበ። ልጁን ዮሴፍንም ጠርቶ እንዲህ አለው፣ በፊትህ ሞገስን አግኝቼ እንደሆን እጅህን ከጭኔ በታች አድርግ፣ በግብጽ ምድርም እንዳትቀብረኝ ምሕረትህን እውነትን አድርግልኝ። ከአባቶቼም ጋር በተኛው ጊዜ ከግብጽ ምድር አውጥተህ ትወስደኛለህ፣ በመቃብራቸውም ትቀብረኛለህ። እርሱም እንደ ቃልህ አደርጋለሁ አለ። እርሱም ማልልኝ አለው። ዮሴፍም ማለለት። እስራኤልም በአልጋው ራስ ላይ ሰገደ። ይህችን ነው እንግዲህ በአልጋው ራስ ላይ ሰገደ።
አዎ፣ እስራኤልም በአልጋው ራስ ላይ ሰገደ ነው የሚለው። አዎ፣ እንጂ ለመስቀል ሰገደ አይደለም የሚለው። በዘንጉ ጫፍ የሚለው የሚተረጉመው እታች ይሄ ማጣቀሻውን ላይ ሄደን ስንመለከት የዘንጉ ጫፍ የሚለው የአልጋው ራስጌ ነው። በአልጋው ራስ ላይ ሰገደ ነው የሚለው። በሸንኮራው ላይ ነው የሰገደው፣ በአልጋው ራስ ላይ እንጂ መስቀልን አያመለክትም። ይሄ በፍጹም በፍጹም። እንዴት ሆኖ ነው መስቀልን መስቀል እኮ በአዲስ ኪዳን የመጣ ነው። ይሄንኛው ግን የአልጋውን ራስ ነው የሚያመለክት። የሰገደውም ደግሞ ለመስቀሉ ሳይሆን እግዚአብሔር ለተናገረለት የተስፋ ቃል የሚወርሳትን ምድር በመንፈስ ተመልክቶ ነው። ያንን አይቶ ነው የሰገደው። ምክንያቱም በተስፋ ቃል አምነው ነው እነዚህ ሰዎች የሞቱት ማለት ነው። ያንን የተስፋ ቃል የሚፈጽመው ደግሞ ማን ነው? ክርስቶስ ኢየሱስ ነው። እና ቅድስቲቷን ሀገር አምነው ነው የወጡት። አገራቸውን ትተው ለቀው የወጡት ያቺን የሚናፍቋት አገር ስላለች ነው። እና ያንን በእምነት ተመልክቶ በዘንጉ ጫፍ ሰገደ ማለት በአልጋው ራስ ላይ ሆኖ ሰገደ የሚለውን ሐሳብ ነው የሚይዝልን። መጽሐፍ ቅዱስ የሚያስተምረን ይሄንን እንጂ መስቀልን አያስተምረንም፣ አያመለክተንም። እና ፍጹም የተሳሳተ አተረጓጎም ነው። እንደ እግዚአብሔር ቃል አይደለም የተረጎመው። እና ለመስቀል ስገዱ ሊል የፈለገው ይህንን ሐሳብ ተንተርሶ ነው፣ ግን አይደለም። በደንብ እኔ ዙሪያ ገባውን አይቼዋለሁ እንደ ቃሉ ማለት ነው። እና የተስፋይቱን አገር አይቶ ከዛ በኋላ በዚህ በአልጋው ራስ ላይ ሆኖ ሰገደ። ለምን? ሽማግሌ ነው። ከአልጋ መውረድ አይችልም።
የተለያየ ነገር ማድረግ አይችልም። እና እዛው የአልጋው ራስ ላይ ሆኖ ሲሰግድ እንመለከታለን። የናፈቀው ደግሞ አገሪቱን ነው። ይቺን ቅድስት ሀገር፣ ሰማያዊት ሀገር ማለት ነው። ዕብራውያን እንደ እግዚአብሔር ቃል ሄደን ስናይ ዕብራውያን ምዕራፍ 11 ቁጥር 13 እስከ 16 ልንመለከት እንችላለን። ዕብራውያን ምዕራፍ 11 እስቲ አንብበው ቁጥር 13 እስከ 16።
እሺ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድሪቱም እንግዶች መጻተኞች እንዲሆኑ ታመኑ። እንግዲህ የሚሉት ለእነርሱ የሚሆነው ነገር እንዲፈልጉ ያመላክታሉና ያን የወጡበትን ሀገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር።
እሺ ቀጥለው ጊዜ በሆነላቸው ነበር።
አሁን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱን ሰማያዊ ሀገር ይናፍቃሉ። ስለዚህ እግዚአብሔር አምላክ እነርሱ አያፍርም፣
ይናፍቃሉ።
ከተማን አዘጋጅቶላቸዋልና። አብርሃም በተፈተነበት ጊዜ ይቀጥል።
አዎ ሰማያዊ ሀገር ይናፍቃሉ ይላል። እና ስለዚህ እነዚህ ሰዎች በእምነት ሰማያዊውን አገር ነው ያዩት፣ አይናቸው ተከፍቶ። እነ ሙሴ ራሱ ብድራቱን ትኩር ብሎ ተመለከተ ሲል እኮ ሰማያዊውን አገር ነው ያየው በእምነት ማለት ነው። ለምን? በአብርሃም የተስፋ ቃል ውስጥ እነዚህ ሰዎች የእምነት አባቶች ናቸው፣ ዕብራውያን ምዕራፍ 11 በተጻፈው መሰረት። ስለዚህ ሰማያዊውን አገር እንግዲህ ያዕቆብ በእምነት አየና በአልጋው ጫፍ ላይ ሆኖ ሰገደ ነው የሚለን እንጂ መስቀል አይቶ ሰገደ የሚል ነገር የለም። እና ትርጉሙ ይሄ ነው ወገኖቼ እንጂ መስቀልን አይቶ አይደለም። ስለዚህ የአልጋውን ጫፍ ሁሉ እንደገና ደግሞ ዘንጉን ሁሉ መስቀል የምንል ከሆነ ይሄ ሌላ ትርጉም፣ ሌላ ነገር ውስጥ እየገባን ነው ማለት ነው። እና የመጽሐፍ ቅዱሳችን እውነት የሚያሳየን ይሄንን ነው። ሰማያዊውን አገር አይተው ተሳለሙ ነው የሚለው። ፍጻሜያቸውን ወይም ዴስቲኒያቸውን ተመልክተዋል። በእምነት አይኖቻቸው የት ጋር መግባት እንዳለባቸው አይተዋል ማለት ነው። እነሱ እንደውም እኛን የሚጠብቁ እንደሆነ መጽሐፍ ቅዱስ በእምነት ተመስክሮላቸው ሳለ እኛን እንደሚጠብቁ ዕብራውያን ምዕራፍ 11 ወደ መጨረሻው ላይ ይናገራል። እና እኛ የወረስነውን ነው እነዚህም ሰዎች የወረሱት። እግዚአብሔር ለነዚህ የእምነት አባቶች የተስፋ ቃል ሰጠ። ከዛ በኋላ ያንን የተስፋ ቃል በኢየሱስ ነው የሚፈጸመው። ያ ሰማያዊ ሀገር በኢየሱስ ነው የተገኘው። ስለዚህ እነዚህ ሰዎች ከኢየሱስ በፊት የነበሩ ናቸው። ያንን አገር አዩ፣ ከዛ ተሳለሙና ሞቱ። አዎ ተስፋውን አምነው ሞቱ። ኢየሱስ ያን ተስፋ ፈጸመና በሲኦል የነበሩትን ሁሉ ሰብኮ ወደ እግዚአብሔር መንግስት አስገባ፣ ወደ ገነት አስገባ ማለት ነው። ይሄ ነው ከጥንት እነ አብርሃም ያመኑት እንግዲህ ኢየሱስን ነው። እነ ይስሐቅ እነ ያዕቆብ ያመኑት ኢየሱስን ነው ማለት ነው። እና የአልጋውን ሸንኮር ይዞ የሰገደውን ያዕቆብን መስቀል ይዞ ሰገደ ወይም ደግሞ እንጨቱን ይዞ ሰገደ ተብሎ ለመስቀል እንዴት ይተረጎማል? ይሄ ፍጹም ስህተት ነው። ይህ መጽሐፍ ቅዱስ አተረጓጎም ይሄ ሊስተካከል ይገባዋል ነው እምለው።
በጣም በጣም እግዚአብሔር ይባርክ አባ ዮናስ።
ይሄ አባባል። አዎ
ሶስት ጥቅሶች።
ሌላኛው ቢንዬ ሌላኛው ደግሞ መዝሙር 131ን ጠቅሷል ቁጥር 7 ላይ እግሮቹ በሚሰግዱበት እንሰግዳ።
Okay።
እስቲ እናንብበው። መዝሙር 131 brief እንዲሆን ለህዝባችን ያስፈልጋል።
መዝሙር 131 ቁጥር 7። እሺ፣ በቅንፍ 132 ላንብበው።
አዎ።
እሺ፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስ ታቦት ካህናቶች ጽድቅን ይልበሱ ይላል።
አዎ እግሮቹ በሚቆሙበት ቦታ ስፍራ ምን እንላለን? እንሰግዳለን። እንደውም ከላይ ብታነበው ቁጥር 6 ጀምሮ ብታነበው የበለጠ ግልጽ ይሆናል።
እሺ፣ እነሆ በኤፍራታ ሰማነው፣ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስ ታቦት ካህናቶቹ ጽድቅን ይልበሱ ይላል።
አዎ ተባረክልኝ።
እንግዲህ ይሄንን ሐሳብ እነሆ በኤፍራታ ሰማነው፣ በዱር ውስጥ አገኘነው፣ ወደ ማደሪያዎቹ ውስጥ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ይላል። እና ምንድን ነው የሚያመለክተው ይሄ ወገኖቼ? ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ ነው የሚለው በግዕዙ። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ብሎ ይናገራል። እና ስለ መስቀል ነው ወይ ይሄ ሐሳብ ሊናገረን የወደደው ብለን ስንል ስለ ኤፍራታ በመጀመሪያ ማወቅ አለብን። ኤፍራታ ማን ናት? ኤፍራታ የዳዊት መኖሪያ በሆነችው በቤተልሔም የምትገኝ ስፍራ ናት። የዳዊት መኖሪያ በሆነችው በቤተልሔም የምትገኝ ስፍራ ናት። ቤተልሔም አካባቢ መጽሐፍ ቅዱስ ይሄንን ያስገነዝበናል። ሩት 4:11 ላይ እስቲ ቢንዬ አንብበው ይሄንን ሩት 4:11።
እሺ። 4:11 ነው።
አዎ ሩት 4:11።
እሺ። በከተማይቱም በር አደባባይ የነበሩ ሕዝብ ሁሉ ሽማግሌዎቹም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ሊያ አድርጋት፣ አንተም በኤፍራታ ባለጠጋ ሁን፣ ስምህን በቤተልሔም ይጠራ ይላል።
አዎ አንተም በኤፍራታ ምን ሁን አለ? ባለጸጋ ሁን። ቦኤዝ እኮ ዮቤድ የቦኤዝ አባት ነው። ቦኤዝ ደግሞ ለዳዊት ዘመዱ ነው ማለት ነው። እና አንተም በኤፍራታ ባለጸጋ ሁን ማለት ቤተልሔም አካባቢ ማለት ነው። አሁን ሩት እኮ ወደ ቤተልሔም ደርሳለች። ሞዓብ ሄደው ነበረ ከኑኃሚን ጋር ስለከሰሩ በቤተልሔም እንጀራ እንዳለ ሲሰማ በኤፍራታ አካባቢ ተመልሰው መጡ። ከዛ በኋላ ሩት ከቦኤዝ ጋር ተገናኝታ ያለችበትን ህይወት ነው መጽሐፍ ቅዱስ እየነገረን ያለው። ስለዚህ ኤፍራታ እንግዲህ ቤተልሔም አካባቢ ያለ ነው ማለት ነው። እና የዳዊት መኖሪያ ነው። የዳዊት መኖሪያ ነው። እንደገና ሚኪያስ 5:2 አንብብልኝ።
ሚኪያስ 5:2 ትንቢተ ሚኪያስ 5:2። ሚልኪያስ ነው ሚኪያስ?
ሚኪያስ።
Okay. Sorry, ቆይ።
ሚኪያስ
ሚኪያስ 5:2። እሺ። አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ አንቺ ግን
ገዢዎች
አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል። ስለዚህ ወላጂቱ እስከምትወልድበት ጊዜ ድረስ አሳልፎ ይሰጣቸዋል ይላል።
አየህ፣ መድኃኒት ክርስቶስ የተወለደባት ናት ቤተልሔም ኤፍራታ ማለት ነው። አዎ ቤተልሔም ኤፍራታ መድኃኒት ክርስቶስ ምን ያለባት ናት? የተወለደባት ናት። እነዚህን አሁን የምጠቅሳቸው ለምን መሰለ? ለአምልኮ የተደረገ ይሄ ቤተልሔም ኤፍራታ የሚባለው ለአምልኮ የተደረገ ስፍራ ነው። ከዳዊት ከተማ ከሳሙኤል ጀምሮ ታቦቱ እንዲቀመጥ የተደረገበት ስፍራ ነው።
አባ ዮናስ
ይሄ
ትንሽ አባ ዮናስ ትንሽ ወጣ በል ትገባለህ ወደ እንትኑ።
ኦ ወደዚህ ልሁን፣
ወደ left፣ ወደ ቀኝ እጅ፣ ወደ ቀኝ፣ ወደ ቀኝ፣ ወደ ቀኝ፣
ወደዚህ። እሺ፣
ወደ ቀኝ። Yes፣ አዎ፣ አሁን ይሻላል።
አዎ
Wonderful።
ቶሎ ቶሎ ጥቅሶችን ብታነብልኝ ቢንዬ በጣም ደስ ይለኛል።
እሺ።
ሌላው
ከስር
አንደኛ ሳሙኤል 7 ቁጥር 1 እና 2ን አንብብልኝ።
አንደኛ ሳሙኤል።
አዎ
7 ስንት?
7 ቁጥር 1 እና 2።
እሺ፣ 7 ቁጥር 1 እና 2። የቂርያትሬም ሰዎች መጥተው የእግዚአብሔርን ታቦት አወጡ፣ በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔርም ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት። ታቦቱም በቂርያትሬም ከተቀመጠበት ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ። የእስራኤልን ቤት ሁሉ አዝኖ እግዚአብሔርን ተከተለ ይላል።
አዎ፣ ሁለተኛ ሳሙኤል 6:2 ደግሞ አንብብልኝ።
6:2። Okay፣ እንዲያውም በዚህ ላንብብልህ። Okay፣ ሁለተኛ ሳሙኤል 6:2።
አዎ።
በዚህ ላንብበው። Okay፣ እንዲህ ይላል። ዳዊትና ከእርሱ ጋር የነበሩት ሕዝብ ሁሉ በይሁዳ ካለች ከበዓል ተነስተው ከኪሩቤል
ሁለተኛ ሳሙኤል 6:2። አላገኘውም።
ይቅርታ በዮናስ ይቅርታ፣ አንብቤዋለሁ።
ሁለተኛ ሳሙኤል 6:2።
ያ ዳዊትና ከእርሱ ጋር የነበሩት ሕዝብ ሁሉ በይሁዳ ካለች ከበዓል ተነስተው ከኪሩቤል ላይ በተቀመጠ በእስራኤል ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያወጡ ዘንድ ሄዱ።
ሄዱ። አዎ፣ ከዚያ ያመጡ ዘንድ ሄዱ። ከየት? ከቂጥሪያ ማለት ነው። ያመጡ ዘንድ ሄዱ። ምክንያቱም ታቦቱ ቤተ መቅደስ አልተሰራለትም ነበር በዛን ጊዜ። ዝም ብሎ ከቤት ቤት ነበረ የሚመላለሰው፣ ከስፍራ ስፍራ ነበረ የሚመላለሰው። እና ከዚህ የተነሳ ቤተ መቅደስ ከዛ በኋላ ነው የተሰራለት።
እሺ።
ከተሰራ በኋላ ታቦቱን ይዘው ከአቢዳራ ቤት፣ ከቂጥሪያ፣ ከኤፍራታ ይዘው መጥተው በቤተ መቅደስ ውስጥ አስገቡት። ለዚህ ነው ዳዊት በትንቢቱ በመዝሙር 131 ላይ እግሮቹ በሚቆሙበት ባለበት በዛ ቦታ እንሰግዳለን፣ በዱር አገኘነው፣ በኤፍራታ ሰማነው ያለው ከዚህ የተነሳ ነው። ለታቦቱ ለመናገር ፈልጎ ነው። ታቦቱ መቅደስ ተሰራለት። ከዛ በኋላ ሰዎች መጥተው ለዛ ታቦት መስገድ ጀመሩ ማለት ነው። እንዴት ነው ለታቦት የሰገዱት ብለን ስንል እግዚአብሔር በታቦቱ ላይ አድሮ ነበረ ህዝቡን የሚያናግረው፣ ህልውናውን የሚገልጠው። ከዚህ የተነሳ መጥተው እግሮች ባሉበት በዛ ቦታ እንሰግዳለን ያለው ዳዊት ከዚህ የተነሳ ነው እንጂ ለመስቀል የተነገረ አይደለም። አዎ፣ ለመስቀልማ እንዳንሰግድ መጽሐፍ ቅዱስም ይናገረናል። ለተቀረጸ ምስል አትስገድ፣ አታምልክ ይላል። እንደገና ደግሞ በሃይማኖት ማን ነው በትምህርተ ቡዓት መጽሐፍ ላይ በኦርቶዶክስ ቤተክርስቲያን መጽሐፍ ላይ ምን ይላል? አኮ ከመ ይትረአይ አላ ከመ ይትሐለይ ውእቱ ዝንቱ መስቀል። ይህ መስቀል የሚታሰብ አይደለም፣ ይህ መስቀል የሚታይ አይደለም፣ የሚታሰብ ነው እንጂ ብሎ ነው የሚናገረው። ስለዚህ መስቀሉን የምናስበው እንጂ የሚታይ መስቀል ለኛ የለንም። አዎ፣ የምንሰግድለት፣ የምናየው፣ የምንሳለመው፣ የምንተሻሸው ምንም አይነት መስቀል የለም። እንደውም ለተቀረጸ ምስል አትስገድላቸው፣ አታምልካቸው ተብሎ በዘጸአት 20 ላይ ተናግሯል እግዚአብሔር። ቅርጽ ቀርጸን ስዕል ስለን ወይም ደግሞ የተለያየ ነገር አድርገን የምንሰግድለት እግዚአብሔርም ሆነ ሌላም ነገር የለም። እግዚአብሔርን የምናመልከው በእውነትና በመንፈስ ነው። እግዚአብሔር የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ አብ እንዲህ ያለውን ይሻል፣ እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል ብሎ ነው የተናገረው። እንደውም ለሴቲቱ አንቺ ሴት እመኚ፣ በዚህ ተራራ ወይም በዚያ ለአብ የማትሰግዱበት ጊዜ ይመጣል። አብ እንዲህ ያለውን ይሻል፣ እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል ብሎ ነው የሚናገረው። እግዚአብሔር እንኳን ቅርጽ ተቀርጾለት ስዕል ተስሎለት አይመለክም እንኳን መስቀል። አሁንማ መስቀልን አራተኛ አምላክ አድርገን ወደ አምላክነት ፈቀቅ አድርገነው እንደውም ዘርዓ ያዕቆብ ምንድን ነው ያለው? ለእሉ ክሌቱ ፍጡራን ስብሐተ ፈጣሪ የለውም እስመ ተዐረዩ በክብሮም፣ ለእነዚህ ለሁለቱ ፍጡራን ለማርያምና ለመስቀል የፈጣሪ ምስጋና ይገባቸዋል በክብራቸው ተመርጠዋልና ብሎ አራተኛና አምስተኛ አምላክ አደረጋቸው። አዎ አራተኛ አምላክ በጣም ነው የሚያሳዝነው። እና የምንሰግድለት መስቀልም ሆነ ማርያም የለችም። የአምልኮ ሆነ የምን በቃ ለእግዚአብሔር ብቻ ነው የምንሰግደው። አዎ እና ቅድም እነዚህን ጥቅሶች ያነበብኩት ምንድነው? በኤፍራታ ነበረ፣ በሰዎች ቤት ነበረ፣ በኪያጥራ ነበረ። ታቦቱ እንደውም እስኪገባ ወደ ቦታው እስኪገባ ድረስ 20 ዓመት ሆነ ይላል። እና እድሜው ስለረዘመ ህዝቡ አዝኖ ተከተሉ፣ እግዚአብሔርን ተከተሉ ብሎ ነው የሚናገረው። ወደ ስፍራው አልተመለሰማ፣ ወደ ቦታው አልተመለሰማ ታቦቱ። የእስራኤል መገለጫ የእግዚአብሔር መገለጫ ነው ታቦቱ። ነገር ግን ቦታ ከተዘጋጀለት በኋላ እግሮቹ ባሉበት በዚያ መተን እንሰግዳለን አለ ዳዊት። ታቦቱ ባለበት ለማለት ነው። ቦታ አግኝቷል፣ ስፍራ አግኝቷል ማለት ነው። አሁን ደግሞ በአዲስ ኪዳን ታቦታችን ኢየሱስ ነው አይደለ እንዴ? ኢየሱስ ነው ታቦታችን። ምክንያቱም የቤተ ክርስቲያን መጽሐፍ እንኳን ታቦት በወርቅ ልቡጥ እምኩለሄ ዘግቡር እምጽ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ይላል። ከማይነቅዝ እንጨት በወርቅ ተለብጦ የተሰራው ታቦታችን አካላዊ ቃል የሆነው ክርስቶስ ኢየሱስ ነው። በአካላዊ ቃል በክርስቶስ ኢየሱስ ይመሰልልናል ነው የሚለው። ስለዚህ በአዲስ ኪዳን እኛ ታቦት የለንም። ታቦታችን ክርስቶስ ነው ማለት ነው። ለሱ ነው የምንሰግደው። እሱ ደግሞ በሰማይ አለ እንጂ ለመስቀልም ሆነ ለማንም የምንሰግድበት የመጽሐፍ ቅዱስ ማስረጃ የለም።
አሜን።
ባልተጻፈበት አውድ ነው ቄስ ዘበነ የተረጎመው። በፍጹም በፍጹም። እና በጣም በጣም ይገርማል። እና መስቀሉ አፍ እንዳለው መናገር እንደሚችል አድርጎ እኮ ነው እግሮቹ ባለበት በዛ መተን እንሰግዳለን የሚለው። አፍ የለውም መስቀሉ። ግዑዝ ሰው የሰራው አይደለም እንዴ? ሰራተኛ የቀረጸው አይደለም እንዴ? ለተቀረጸ ምስል መስገድ የለብንም። በፍጹም ስህተት ነው። እንኳን ለመስቀል አይደለም እግዚአብሔር ይሄን ያክላል ይሄን ይመስላል ብለን ቀርጸንና ስለን የምንሰግድለት እግዚአብሔር የለንም የለንም። ይሄን ነው መጽሐፍ ቅዱስ የሚያስተምረን። እንደገና ዘዳግም 4 ላይ እስቲ አንብብልን። መልክ አላያችሁምና ይላል። እንደውም መልክ አላያችሁምና አትስገዱ ይላል።
በጣም ይገርማል። ጌታ ይርዳው ህዝባችንን።
በጣም
4 ከቁጥር
ከቁጥር 15
እሺ። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራቸው ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱ። የተቀረጸው ምስል የማናቸውም ነገር ምሳሌ በወንድ ወይም በሴት መልክ የተቀረጸውን የተሰራውን በምድር ላይ ያለውን የእንስሳት ሁሉ ምሳሌ በሰማይ በታች የሚበረውን የወፍም ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ። ዓይኖቻችን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትን የሰማይ ሰራዊትን ሁሉ ባየህ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ። እናንተ ግን እንደ ዛሬው ሁሉ የርስቱ ሕዝብ ትሆኑ ተጠንቀቅ።
በቃ ተጠንቀቅ ተጠንቀቅ፣ መልክ አላያችሁምና ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱ። የተቀረጸውን ምስል የማናቸውም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ያለውን እያለ ነው። ምሳሌ አታድርጉ እያለ ነው ያለ። መልክ አላያችሁም። በቃ እግዚአብሔርን የምናመልከው በእውነትና በመንፈስ ነው ወገኖች። እቤታችን እንኳን ልናመልክ ያስቀመጥነው ስዕል መኖር የለበትም።
አሜን።
በአምልኮ ደረጃ ያስቀመጥነው ስዕል መስቀልም ይሁን ምንም ይሁን ምንም አይነት ነገር ሊኖር አይገባም። አለበለዚያ አልገባንም፣ አይኖቻችን አልተከፈቱም ማለት ነው። እግዚአብሔር እኮ መንፈስ ነው። የምናመልከው በእውነትና በመንፈስ ነው። እንደውም ሰማይ ዙፋኔ ምድር የእግሬ መረገጫ፣ ለእኔ ምን አይነት ቤት ሁሉ ትሰሩልኛላችሁ ብሏል እኮ። ስለዚህ የእግዚአብሔር መኖሪያ ቤት ነው ብለን ህንፃ ሰርተን የምንሰግድለት አማትበን የምንሰግድለት ህንፃ እንኳን የለም። አዎ ህንፃ መሰብሰቢያ ነው፣ አዳራሽ ነው፣ ማምለኪያ ቦታ ነው። ከዛ ውጪ ትርጉም አንሰጠው። በመንፈስ ነው እግዚአብሔርን የምናመልከው እንጂ እግዚአብሔር እዛ ህንፃ ውስጥ አለ፣ አዎ እዛ ተቀምጦ አለ ብለን እግዚአብሔርን ወስነን እያማተብን የምንሰግድለት እግዚአብሔር የለም። በህንፃ ውስጥ የተቀመጠ ተሸጉጦ። አዎ ስለዚህ ወገኖች እንዳትታለሉ፣ በዚህ አስተምህሮ እንዳትስቱ፣ እንዳንስት ልንጠነቀቅ ይገባል። እንዳታልለን ይሄ ዶክተር ማን ነው ዘበነ አይኖቹ እንዲበሩ።
በጣም በጣም አባ ዮናስ በጣም ነው ያታለለው ህዝቡን። በጣም በጣም ነው የጎዳው ህዝባችንን። ይሄ ሰውዬ በጣም ነው የጎዳን ወገኖቼ። ብሉይ ኪዳን ውስጥ መስቀል የለም፣ መስቀል የለም። ሮማውያኖች ናቸው እንዲያውም እንደዚህ መሰቀል። ከዛ በፊት እንዲያውም መሰቀል የነበረበት እንዲህ ነው ወገኖቼ፣ እንደዚህ ነበር ሰዎች የተመሳቀለው መስቀል በኋላ ታሪኩ የመጣው በኋላ ነው። እንደገና አሁን አባ ዮናስ እንዳለው የእግሮች መረገጫ እግሮች በቆሙበት ቦታ ሁሉ እንሰግዳለን የተባለው ታቦቱ ነው ብሎ በደንብ አስረድቶናል። ከተለያየ ክፍል ታቦቱ ከቦታ ቦታ በወጣበት ሰዓት የሆነ ቦታ ሄዶ ሲቆም ያ ክብር የእግዚአብሔር ክብር የሚገለጥበት ታቦት ስለነበር ይሰግዱ ነበር። ያ ክፍል እንደሆነ አስረግጦ አሁን አባ ዮናስ እያስረዳን ነው። ነገር ግን እሺ እንደው ዶክተሩ እንዳሉት እንበልና ኢየሱስ ክርስቶስ ስለረገጠው ነው መስቀሉ ላይ የምንሳለመው ብለን ካል ኢየሱስ ክርስቶስ ያልረገጠበት ቦታ አለ እንደ እስራኤል ውስጥ ወገኖች? ለሁሉም ልንሰግድ ነው ማለት ነው። ለዘኬዎስ ቤትም ልንሰግድ ነው፣ ለሄደበት ሁሉ ልንሰግድ ነው ማለት ነው። ምክንያቱም ሁሉንም ቦታ ረግጧላ፣ ብዙ ቦታ ረግጧል። ወንጌልን ነው ሲሰራ የነበረው በዛች በ3 ዓመት ተኩል ውስጥ ትልቅ ስራ ነው የሰራው።
ልክ ነህ። አዎ
ከቦታ ቦታ ሲዘዋወር ለሁሉም መስገድ አለብን ማለት ነው። እንደ ዶክተሩ አባባል መስቀል ላይ ብቻ ነው እንደ እግሩ የረገጠው። ደሙ ካልን ደግሞ የክርስቶስ ደም ሁሉም ነገር ጅራፉ ላይ አለ፣ ጨርቁ ላይ አለ፣ ሚስማሩ ላይ አለ። ለሚስማር መስገድ አለብን። አስቡ እንጂ ወገኖች፣ ንቁ እንጂ waste time አታርጉ። ዝም ብላችሁ 2 ሰዓት እዚህ ሰምታችሁን ከምትሳደቡ just ና ተነጋገርና ተነጋገር። እውነት ካለ አንተ የኛ መምህር ነህ፣ ተነጋገር በሉት። እሱ እናንተ ላይ ቢዝነስ ይሰራል፣ እናንተ ወደ ሲኦል ትገባላችሁ። በፍጹም አያስኬድም። ገላትያ 3 አባ ዮናስ እስኪ አንብብልኝ። ገላትያ ምዕራፍ 3 ቁጥር 1 አሁን ለመስቀሉ ተርጉሞ
ገላትያ 3 ገላትያ 3 በጣም ይገርማል። ይኸውልህ ቢንዬ በደንብ ነው የሰማሁት ይሄን ሰው። ገላትያ 3:1ን ኦ አብዳን ሰባ ገላትያ ብሎ ለመስቀል ጠላቶች እንደሆንን አድርጎ እናንተ የገላትያ ሰነፎች የገላትያ ሰዎች ሆይ ኢየሱስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ለመስቀሉ እንዳትታዘዙ ብሎ ነው እኮ የተረጎመው። የሚገርም ነገር ግን ለኢየሱስ እንዳትታዘዙ ነው ትርጉሙ፣ ለመስቀሉ አይደለም።
ለእንጨቱ
የገላትያ ክርስቲያኖች ትልቁ ችግራቸው ኢየሱስ ነው እንጂ መስቀሉ አይደለም። ከዚህ የተነሳ ወደ ግዝረት ይመለሱ ነበረ። የሐዋርያት ሥራ ምዕራፍ 15 ላይ ሄደህ ብትመለከት አሕዛብን ምን እያሉ ያስቸግሯቸው ነበር? ካልተገረዛችሁ አትድኑ፣ መገረዝ አለባችሁ። ኢየሱስ አዳኝ ኢየሱስ ብቻ በቂ አይደለም፣ ከግዝረት ጋራ ነው ኢየሱስ የሚያድነው ነው እኮ አባባላቸው። ግን የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ጴጥሮስ አስረግጦ እኮ ተናገረ። መዳን በሌላ በማንም የለም፣ እንድንበት ዘንድ ከታች የተሰጠን ማን ነው?
በማን
ኢየሱስ ነው። በግዝረት ትድናላችሁ አልተባልንም። እና አዚም ነበረባቸው ኢየሱስን እንዳያዩ። ኢየሱስ ክርስቶስ በዓይናቸው ፊት እንደተሰቀለ ሆኖ ተስሎ ለእውነት እንዳይታዘዙ ተከልክለው ነበረ የገላትያ ክርስቲያኖች። እና የሚታየውን መስቀል አይደለም በዓይናችሁ ፊት ተስሎ ያለው፣ የማይታየውን በመንፈስ ነው። አይኖቻችሁ አልበሩም ወይ ኢየሱስን ለማየት? የተሰቀለውን ኢየሱስን ለማየት አይኖቻችሁ አልበሩም ወይ? እና ለእውነት እንዳትታዘዙ የከለከላችሁ ማን? ለኢየሱስ እንዳትታዘዙ የከለከላችሁ ማን ነው ነው እንጂ ያለው ለመስቀሉ እንዳትታዘዙ አይደለም ያለው። የእግዚአብሔር ጉዳዩ ኢየሱስ ነው። በልጁ ሰዎች አምነው እንዲድኑ እንጂ በመስቀል አምነው እንዲድኑ አይደለም። እና ኦ አብዳን ብሎ ሊናገር የፈለገው ለመስቀል መስቀልን አንሳለምም ላለ ሰው እኮ በዛ ቃል ሊመታ ፈልጎ ነው ዘበነ። እና ለኢየሱስ እንዳትታዘዙ ነው የሚለው ገላትያ 3:1 ላይ የከለከላችሁ ማን ነው ብሎ የገላትያ ክርስቲያኖችን ወደ ግዝረት የተመለሱትን ወደ ትክክለኛው ኢየሱስ እንዲመጡ፣ ጠማማ ወንጌልን እንዲተው፣ ከክርስቶስ ወንጌል ፈቀቅ እንዳይሉ ይሄንን ሊነግራቸው ፈልጎ ነው። ሌላው ከዚህ ጋር አያይዞ ምንድነው ያደረገው? ፊልጵስዩስ 3:17ን አንብብልኝ።
18
ፊልጵስዩስ 3:17።
አዎ እሱ 17 አለ እንጂ 18 ነው።
አዎ 18።
ላንብበው። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እርሱ አልኋችሁ፣ አሁንም እንኳን እያለቀስኩ ላለሁ ያለው ጳውሎስ ለእንጨቱ ነው ብሎ ኮስተር ብሎ አስተምሯል።
አዎ ጠላቶች ሆነው ይመላለሳሉ ብሎ እንዴ እንዴት ለክርስቶስ መስቀል ጠላት ይመላለሳሉ ማለት ምን ማለት ነው? ጌታ መስቀሉ ጋር አይደለም ጉዳዩ፣ የመስቀሉ ቃል ጋር ነው ጉዳዩ። አንደኛ ቆሮንቶስ 1:18 ላይ ጠቅሶታል። እሱም የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ነው የሚለው። የመስቀሉ ቃል ነው እንጂ ያለው መስቀሉ አይደለም ያለው። መስቀሉ ነው እንደሚያድነው፣ የሚያድነው እኮ የመስቀሉ ቃል የሆነው ኢየሱስ ነው። ስለዚህ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን የእግዚአብሔር ኃይል ነው ብሎ ነው የሚናገር። ስለዚህ ሰው ሁሉ ማመን ያለበት የመስቀሉን ቃል ነው። የመስቀሉ ቃል ደግሞ ኢየሱስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ማለት ጳውሎስ ይህንን የተናገረበት ሐሳብ አለ፣ በሚገባ እናብራራዋለን። እግዚአብሔር የተመሰገነ ይሁን። ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ሲል ጳውሎስ ለእንጨቱ መስቀል ወይም በብረት ወይም በናስ ወይም በብር በወርቅ ልንለው እንችላለን፣ ለተሰራው መስቀል ጠላት ሆነው ይመላለሳሉ ሊል ፈልጎ አይደለም። ስለዚህ መስቀል ተሳለሙ እያለን አይደለም ጳውሎስ። በመስቀል ተሻሹ፣ ጠላት ሆናችሁ አትመላለሱ እያለን አይደለም። በፍጹም ጳውሎስ መስቀል አሳልሟል? አዎ፣ እግዚአብሔር ይባርካችሁ ብሎ እንደዚህ እንኳን አላንጠለጠለም። የሚገርማችሁ ነገር እንኳን ሊያሳልም ይሄ ምንም አይደለም። ባንጠለጠለው አላመለኩትም እኔ እና አላሳለመም። አዎ፣ ለመስቀል ጠላቶች ሲል ግን ትርጉም አለው። ጠላቶች ሆነው ይመላለሳሉ ሲል ከጳውሎስ የእምነት ባህሪና ከወንጌሉ እውነት ጋራ በብርቱ የሚጻረሩትን ሰዎች ለመናገር ፈልጎ ነው። በብርቱ የሚጻረሩትን ሰዎች ፊልጵስዩስ 3:10 አንብብልኝ።
ፊልጵስዩስ 3:10።
ፊልጵስዩስን 3:10።
እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ቢሆንልኝ በሞቱ እንድመስለው እመኛለሁ።
ይሄንን ነው እመኛለሁ አለ ጳውሎስ። በቃ ቢሆንልኝ በሞቱ እንድመስለው እመኛለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ ነው ያለው። ያ ነው የትንሣኤ ኃይል። ሞቱን ለመናገር ፈልጎ ነው። መከራውን ለመናገር ፈልጎ ነው። ሰዎች በትንሣኤ ኃይል የሚመላለሱት እኮ የመከራው ተካፋይ ሲሆኑ ነው። የመከራው ተካፋይ ስንሆን የመጽናናቱ ተካፋይ እንሆናለን። አይደለም እንዴ? አዎ፣ የሞቱ ተካፋይ ስንሆን የትንሣኤው ተካፋይ እንሆናለን። ያንን ለማለት ነው ክርስቲያኖች ሞቱን እንዳይሸሹ፣ መከራውን እንዳይሸሹ፣ መከራ በበዛባቸው ቁጥር ኢየሱስን በማመናቸው ምክንያት የመከራው ተካፋይ በሆኑበት ልክ የመጽናናቱ ተካፋይ ይሆናል። የሞቱ ተካፋይ በሆኑበት ልክ የትንሣኤው ተካፋይ ይሆናል። ጳውሎስ ይህንን ሊገልጽ ፈልጎ ነው። ቢሆንልኝ በሞቱ እንድመስለው እመኛለሁ። ምንን እንዳውቅ? የትንሣኤውን ኃይል እንዳውቅ ነው ያለው እንጂ ስለ እንጨት ሊያወራ በብረት ስለተሰራ መስቀል ወይም በወርቅ ስለተሰራ መስቀል ስለ ግዙፍ ነገር ለመናገር ፈልጎ አይደለም። መጽሐፋችን ይሄንን አያስተምረንም ወገኖች። በጣም በጣም በጥንቃቄ ነው ማጥናት ያለብን። ክብር ለእግዚአብሔር ይሁን። ሌላ ደግሞ ጠቅሳለሁ። አንደኛ ቆሮንቶስ 1:23
አሜን አሜን። አንደኛ ቆሮንቶስ 1:23።
አነብልኝ ቢልዬ።
እሺ አነበዋለሁ። 1:23። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁዳዊ ማሰናከያ ለአሕዛብም ሞኝነት ነው ይላል።
አዎ፣ እኛ ግን የተሰቀለውን ክርስቶስን ምን እንላለን? እንሰብካለን።
እንገልብጠው፣ አባይና ይሄ ጥቅስ ይገልበጥ።
አዎ፣ መስቀል
እኛ ግን ክርስቶስ
እንጨት
የተሰቀለበትን እንጨቱን እንስበከው።
እንሰብካለን አሉ እንዴ? ይሄንን ብረቱን እንሰብካለን አሉ እንዴ? እንጨቱን እንሰብካለን እንዴ?
ወይኔ ወይኔ ወይኔ! በእውነት ይሄ እኮ በጣም የሚያሳፍር ዶክተር ናቸው እኮ።
እንጨቱ ጋር እንዴ? አሁን አንድ ሰው በመድኃኒት በላስቲክ የታሸገ መድኃኒት አለ። ላስቲኩን ነው ሰው የሚናገረው ወይስ ውስጡ ያለው መድኃኒት ነው መድኃኒት ብሎ መናገር ያለበት? ውስጡ ያለው መድኃኒት ነው። ላስቲኩን ቢናገር ሞኝ ነው። ልክ እንደዛ ማለት እኮ ነው።
አይ አሳፋሪ ነገር ነው በእውነት።
እኛ ክርስቶስን እንሰብካለን ነው ሐዋርያት ያሉት እንጂ እንጨቱን እንሰብካለን አይደለም ያሉት። ይህም ለአይሁድ ሞኝነት፣ ለእኛ ለግሪክ ሰዎች፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው አለ። አይሁድ ተሰናክለውበታል፣ አሕዛብ ሞኝነት ነው ብለዋል።
ግን የተጠሩ ግሪክም ሆነ አይሁድ ማሰናከያ የሆነው ለእነርሱ ኃይል ነው ክርስቶስ ነው ብሎ ሲናገር እንመለከታለን። ስለዚህ ሰው ሊሰብክ የሚገባው የተሰቀለውን ክርስቶስን ነው። በእርሱ ነው ኃይል ያለው፣ በእርሱ ነው ማዳን ያለው። የማዳን ኃይል ነው የተገለጠበት። የተሰቀለው ኢየሱስ እኮ ኃጢአትን ነው የሰቀለልን። የተሰቀለው ኢየሱስ እኮ የጥል መጋረጃን ነው የቀደደልን። የተሰቀለው ኢየሱስ እኮ አለትን ነው የሰነጠቀልን።
አሜን።
የተሰቀለው እኮ ከአብ ጋር ነው ያስታረቀን። ሞኝነት ይመስላል። ሞኝነት መስሏቸው እኮ ኤልያስን ይጠራል ብለዋል። ኤልያስ መጥቶ ያድነው ኧረ ምናምን ብለው አፌዙበት። ጸማይኩ ሲል ተጠማው ሲል ሐሞት አጠጡት። ሞኝነት መስሏቸው በቃ ይሄ foolish ነው ብለው ነው። ነገር ግን የእግዚአብሔር ማዳን የሚገለጥበት ነበር። በዚህ ምስጢር ነው እኛ የዳንነው ወገኖቼ።
አሜን።
አዎ ኃጢአታችን የተቸነከረው አይደለ እንዴ?
አሜን። አሜን።
ዲያብሎስ በእግዚአብሔር ጥበብ ነው የተሸነፈው። ዲያብሎስ በጥበብ ነበር አዳምና የመጀመሪያዎቹን ያሸነፈው። በጥበብ በመስቀሉ የጥበብ ሞኝነት በክርስቶስ ኢየሱስ ሞት ተሸነፈ። አዎ በሞት ላይ አለቃ ስልጣን ያለውን ዲያብሎስን በሞት እኮ ነው የሻረው። ባልጠበቀው ሁኔታ ዕብራውያን ምዕራፍ 2 ላይ እንደምንመለከተው በስጋና በደም ተካፍሎ በሞት ላይ ያለውን በሞት እንዲሽር እርሱም ዲያብሎስ ነው ብሎ ይናገረዋል። እንዲህ አድርጎ ነው የሻረው። አዎ ለእኛ ለምንድን ይሄ የመስቀሉ ቃል የክርስቶስ ሞት ለእኛ ለምንድን የእግዚአብሔር ኃይል ነው። ይሄን ነው የሚያሳየው። ስለዚህ ጳውሎስ ያለው እኛ የተሰቀለውን ክርስቶስን እንሰብካለን አለ እንጂ እኛ እንጨት እንሰብካለን አላለም። ብረት እንሰብካለን አይደለ እንዴ? ልዩ ልዩ ቅርጽ ያላቸውን መስቀሎች እንሰብካለን። መሸከምም ካለብን ግንዱን ተሸክመን እንከተላለን። የግንዱ ተካፋይ ነን አለ። ግንዱን ተሸክመን እንድትከተል ሳይሆን የክርስቶስ የመከራው ተካፋይ ሆነህ እንድትከተል ነው። ጥሞህ ገብቶ ወንጌሉ ገብቶ ስትመሰክር ልክ ክርስቶስ የተካፈለውን መከራ ትካፈላለህ። እንደ ጳውሎስ ቢሆንልኝ በሞቱ እንድመስለው እመኛለሁ ትላለህ። የትንሣኤውን ኃይል እንዳውቅ ብለህ ይሄ ነው ምስጢሩ እንጂ መስቀል ትልልቅ መስቀል ተሸክሞ በቃ የመስቀል ጠላቶች ናቸው መስቀላችንን አይሳለሙ። መቼ አሳልም ተባለ እንዴ? ሐዋርያት መቼ አሳለሙ እንዴ? የቱ ጋ ነው እስቲ አጋንንትን በእንጨት መስቀል በብረት መስቀል ያወጡት? ሰይጣን ኮርማ አይደለም በመስቀል አይወጣም አሉ አንድ ትልቅ አባት። ኮርማ አይደለም እንዴ ሰይጣን የሚወጣው በጌታ በኢየሱስ ስም። ስለዚህ ሐዋርያት የእንጨት መስቀል መያዝ አላስፈለጋቸውም። ትልልቅ ነገር በቃ በእንጨቱ እየቀጠቀጡ እየደበደቡ አጋንንትን አላስወጡም። ያስወጡት በጌታ በኢየሱስ ስም ብለው። ወደዚህ መረዳት ነው ወገኖቼ፣ አትታለሉ። ለመስቀል አልተሳለምክም በመስቀል አልተሻሸም ብሎ ለሚኮንናችሁ አልገባህም ብላችሁ መልስ ስጡት። ይሄ እነዚህን አሁን ያብራራንላቸው እውነታዎች እንዲይዝ ንገሩት ወገኖቼ። በእኛ ብቻ አይቅር፣ እኛ ተናግረነው አይቅር፣ እናንተም ተናገሩት። ይሄንን ነው መናገር የምፈልገው። ሁለተኛ ቆሮንቶስ 11 13 ከ15ን አንብበልኝ ቢንዬ፣ ከዛ በኋላ አንተ ትጨምርበታለህ።
እሺ እሺ። ከ13 እስከ 15 ላንብባ በያነስ። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያት፣ ተንኮለኞች ሰራተኞች ናቸው። ይህም ድንቅ አይደለም። የብርሃን መልአክ አገልጋዮች ደግሞ የጽድቅን አገልግሎት እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ነውና።
አዎ እና ውሸተኞች ሐዋርያት ማለት እንደዚህ ማለት ነው። በቃ የመስቀሉ ቃል ጠላቶች የሆኑ ሐዋርያት እንዲመስሉ ወገኖቼ፣ ኢየሱስን የማይሰብክ ሁሉ ውሸተኛ ሐዋርያ፣ ውሸተኛ አስተማሪ ነው። ሰይጣን የብርሃን መልአክ እንዲመስል ውሸተኛ ሐዋርያ መስሎ የብርሃን መልአክ መስሎ የጽድቅ አገልጋይ መስሎ ራሱን ለውጦ ይመጣል። ይህ ድንቅ አይደለም ብሎ ይናገራል። ስለዚህ አስተማሪዎቻችንን ልንለያቸው ይገባል። ማን ነው ኢየሱስን የሚሰብከው? ማን ነው ከኢየሱስ ውጪ ሌላ ነገር የሚናገረው? ለእኛ መፍትሄያችን ወገኖቼ እግዚአብሔር የሰጠን ኢየሱሳችን ነው። ኢየሱስ ነው የኛ መፍትሄ።
አሜን።
አዎ የመስቀሉ ቃል ነው የኛ መፍትሄ። ድል የነሳንበት የዳንበት ያሸነፍንበት ኢየሱስ ነው። ከኢየሱስ ውጪ ሌላ ነገር የሚሰብኩ ሰዎች ውሸተኞች ሐዋርያት ናቸው። አሉ በምድር ላይ ይላል፣ ወደፊትም ይኖራሉ። አዎ ይህ ድንቅ አይደለም። የብርሃን መልአክ እንዲመስል ሰይጣን ራሱን ይለውጣልና ብሎ ተናግሯል። ስለዚህ መለያችን አንድ ሰው ኢየሱስን ሲሰብክ ነው።
ከኢየሱስ ውጭ አለ ጳውሎስ የሰማይ መልአክ እንኳን ከጌታ ውጭ ቢሰብክላችሁ ምን ያለ ይሁን ነው ያለው? የተረገመ ይሁን።
የተረገመ ይሁን።
ምዕራፍ በጣም እኮ እንዴት ልብ ይነካል መሰላችሁ። እግዚአብሔር የተመሰገነ ይሁን። ገላትያ ምዕራፍ 1
ከቁጥር 7 ጀምሮ።
ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ብሎ ነው የሚናገረው። ወንጌል ደግሞ ማን ነው? ኢየሱስ ነው። ከዚህ ውጪ የሚሰብክላችሁ ሰው ቢኖር የተረገመ ይሁን። መስቀል እንድንሰብክ፣ እንጨቱን እንድንሰብክ፣ የተለያየ ነገር እንድንሰብክ መጽሐፍ ቅዱስ አይነግረንም። ኢየሱስን እንድንሰብክ ነው። ታሪካችንን የለወጠውን ኢየሱስን እንድንሰብክ ነው። እስቲ አንድ ጥቅስ አንብብልኝ ቢንዬ። የሐዋርያት ሥራ ምዕራፍ 8 ቁጥር 35 ላይ ፊልጶስ ማን
8:35። አይ ጌታ ጌታ ሆይ እባክህ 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 ህዝባችንን ታደግ። በእውነት የሚጫወቱበት 35 ላንብበው። Okay።
አዎ።
ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄድ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላው ይቆም ዘንድ አዘዘ። ፊልጶስ ጃንደረባውን፣ ሁለቱም ወደ ውሃ ወረዱ፣ አጠመቀውም ይላል።
አዎ፣ ከዚህ መጽሐፍ ጀምሮ ስለማ ወንጌል ሰበከለት? ስለ ኢየሱስ ወንጌል፣ ስለ ኢየሱስ ወንጌል ነው አንድ ሰው መስበክ ያለበት። ማርያም አረገች እያለ መስበክ የለበትም። መስቀል እንዲህ ነው፣ መስቀል ኃይላችን ነው፣ ጽናችን ነው አልተጻፈም። እዚህ ኃይላችን ነው፣ መድኃኒታችን ነው፣ የነፍሳችን መዳኛ ነው አላለም መጽሐፍ ቅዱስ። ዘርዓ ያዕቆብ ነው ያለው። ስለዚህ መስቀልን ሳይሆን መስበክ ያለ ኢየሱስ ያለበት ኢየሱስን
ዘርዓ ያዕቆብ ነው ያለው። Yes. አሜን አሜን። Yes.
ነው መስበክ ያለ። ፊልጶስ የሰበከው ከዚህ መጽሐፍ ጀምሮ ስለ ኢየሱስ ነው። ከዛ በኋላ ያ ሰው ትልቅ ጃንደረባ ልቡ ተነካ። አይገርማችሁ? እዛ እንዳልጠመቅ ስለገባው እኮ ነው። እንዳልጠመቅ የሚከለክለኝ ማን ነው ያለው። ብታምን ተፈቅዶልሃል አለው። በኢየሱስ አመነ። ወደ ውሃ ውስጥ ገቡ። ከዛ በኋላ ፊልጶስን መንፈስ ቅዱስ ነጠቀው፣ አላየውም ይላል። አምኖ በኢየሱስ ተጠምቆ ሄደ። የእምነት መሰረት ይሄ ነው፣ ክርስቶስ ኢየሱስ ነው። አንተ የሕያው የእግዚአብሔር ልጅ ነህ ብሎ ያመነ ሁሉ በአለቱ ላይ ተመስርቷል። ወገኖቼ ለጴጥሮስ እንደተነገረው ማቴዎስ ወንጌል ምዕራፍ 16 በዚች አለት ላይ ቤተክርስቲያን እሰራለሁ የገሃነም ደጆች አይችሏትም። እና ይሄ ጃንደረባው እኮ ኢየሱስ የእግዚአብሔር ልጅ ነው ብሎ ስላመነ ነው እኮ የተጠመቀው። በሞቱ ሊተባበር፣ በትንሣኤው ሊተባበር በውሃ ተጠመቀ፣ በሚታይ ምልክት ተጠመቀ ማለት ነው። ይሄ ወንጌላዊ የሰበከው ስለ ኢየሱስ ወንጌል ነው። የኢየሱስ ወንጌል ራሱን የቻለ የማዳን ወንጌል። ይህንን የማይሰብክ ሰው የተረገመ ነው ወገኖቼ። ከዚህ ውጪ ሌላ እንድንሰብክ እኮ መጽሐፍ ቅዱስ አያስተምረንም። ማርያም አይደለም አጀንዳችን። እንደገና መስቀል ይሄ ክርስቶስ የሞተበት አይደለም አጀንዳችን። አጀንዳችን ኢየሱስ ነው። አዎ ማርያምን እናምናለን። ክርስቶስ የተሰቀለበት መስቀል አለ። አዎ ተሰቅሏል። ነገር ግን እንድንሰብክ መጽሐፍ ቅዱስ የነገረን ኢየሱስን ነው። ስለ ኢየሱስ ወንጌል ሰበከለት። አዎ የመከራው የሞቱ ተካፋይ እንድንሆን ነው እንጂ እንጨት ትልቅ እንጨት ይዘን እንድናሳልም አይደለም። ትልቅ እንጨት ወይም የብረት እንጨት ይዘን በጸበል እያጠመቅን ሰውን እንድንደበድብ አይደለም። ውጣ አጋንንት እያልን ሰውን የስንት ሰው ግንባር አቆሰልን። እንዴ ነውር አይደለም እንዴ? እንዴ ወንጌል ያልተረዱ ሰዎች ያልገባቸው ሰዎች ናቸው በብረት መስቀል እየቀጠቀጡ ያልበቃ ሲላቸው መቁጠሪያ ገዝተው እየደበደቡ። እንዴ በክርስቶስ ደም ሊጠመቅ ሊነከር ሊታጠብ የሚገባውን ሕዝብ በውሃ ያውም ቄደር የማይሉት ቄደር እንኳን አንለውም ያንን እየረጩ የሚያንገላቱ ወንጌል ያልገባቸው ናቸው። ስለዚህ ይሄንን ልናውቅ እና ለዚህ የስህተት ትምህርት እኛ ራሳችን መልስ ልንሰጥ ይገባል። ይሄን ነው የምለው። ቢንዬ እንግዲህ የምትለውን አንተ ሙያ።
ጌታ ኢየሱስ ይባርክ። አባ ዮናስ ምን እላለሁ? በቃ እኔ በጣም አንዳንዴ ግርም ይለኛል። ማለት ወገኖቼ መጽሐፍ ሁሉ አለ እኮ ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ኢየሱስ ክርስቶስ እናንተ በመጽሐፍ ሕይወት ይገኛል ብላችሁ መጽሐፍትን ትመረምራላችሁ፣ መጽሐፍት ሁሉ ስለማን ይናገራል አለ፣ ስለ እኔ ይናገራል አለ። በተለይ እነዛ የኤማውስ መንገደኞች ሉቃስ ወንጌል ምዕራፍ 24 ላይ ሄዳችሁ ስታዩ እንዴት አድርጎ ከብሉይ ኪዳን ኢየሱስ ክርስቶስ ስለ ራሱ እንደተረከላቸው ልባቸው እስኪቃጠልባቸው ድረስ። ወንጌል የሚናገረው ስለ ኢየሱስ ነው፣ ስለ እንጨት አያወራም ወገኖቼ።
ቢሆን እንደው አሁን ሐዋርያ ጳውሎስን በደንብ ዘርዝሮልናል አባ ዮናስ። በጣም መልእክቶችን በመጻፍ የእግዚአብሔር መንፈስ በጣም የተገለጠበት አገልጋይ ሐዋርያ ጳውሎስ ያ ሁሉ መከራ ደርሶበት እሱ ግን የሚጨንቀው የነበረው የአብያተ ክርስቲያናት ጉዳይ ነው። ገብቷችኋል? ስለ መስቀል አንድም ቦታ ስለ እንጨቱ ስለ ዕፀ መስቀል አላወራም። እንኳን አይደለም ስለ ዕፀ መስቀል ስለ እንጨቱ ስለ ማርያም አላወራም ሐዋርያ ጳውሎስ። እንግዲህ ወደ 13 መልእክት 14 ካልን ዕብራውያንን ጨምረን ያንን ሁሉ መልእክት ሲጽፍ ማርያም ብሎ አልጠቀሰም። አስፈላጊው እሱ focus ያደረገው ኢየሱስ ላይ ነው። የሰዎች አይን ኢየሱስ ላይ እንዲሆን ነው ጥረቱ። ጥቅስ ፈላልገን ለእንጨቱ የሚደግፍ ነገር ብናወራ ምንም አይጠቅምም፣ አያድናችሁም። እና አሁን ገላትያ 3:1 ላይ የጠቀሰው ጥቅስ 17 ላይ እዛው ገላትያ ላይ 13 ላይ ቁጥር 13 ላይ ስትሄዱ በእንጨት የሚሰቀል ሁሉ የተረገመ ነው ይላል። እዛው እንጨቱ ነው ካለን በኋላ እዛ ጋር 13 ላይ ደግሞ በእንጨት የተሰቀለ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከእርግማኑ ዋጀን። የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ መጣ። ወገኖቼ በፍጹም በፍጹም ዕፀ መስቀል መድኃኒት ሊሆናችሁ አይችልም። አራት ነጥብ አይችልም። ይህ የእግዚአብሔርን ክብር የሚያጎድል የሰይጣን አሰራር ነው። የዘርዓ ያዕቆብ ትምህርት ነው። ደግሞ ሀገራችን ራሱ እኮ መነሻዋ ኦርቶዶክስ ላይ እንጨት የለ፣ እንጨት ለምልክት ነው። በእንደዚህ አይነት እንጨት ላይ ተሰቅሎ አዳነን ብለው ሰዎችን ለማስተማር ምልክት የያዙት ነገር ነው እንጂ ቤተክርስቲያን ከዛ ከአርማ ውጭ ያለፈ አገልግሎት የለውም ዕፀ መስቀል ወገኖቼ። ዘርዓ ያዕቆብ መጣና መስቀል ኃይል ነው፣ መስቀል ቤዛህ ነው፣ መስቀል የነፍስ መዳኛ ነው ብሎ ድርሰት ተደረሰለት። በእንጨቱ ላይ ማይሰግድለት ተብሎ ደግሞ ብዙ ወጣቶች አልቀዋል ኢትዮጵያ ውስጥ። እና ስለዚህ ወገኖቼ ዶክተሩ የዘርዓ ያዕቆብ ደቀ መዝሙር ናቸው እንጂ የመጽሐፍ ቅዱስ እንዳልሆኑ በማስረጃ ነው የምናወራው። ዝም ብለን በስሜት አይደለም እንደሳቸው፣ በማስረጃ ነው። በጣም ክደዋል የእግዚአብሔርን ቃል እንደፈለጉ ለጥቅማቸው ይተረጉማሉ። እኔ ምዕራባውያን ጋር ውጭ ሀገር ነው ዶክትሬት የሰሩት፣ ምዕራባውያኖች ያስተምረውኛል አሉ። ነገር ግን እዚህ አሜሪካን ውስጥ ያለ ቴዎሎጂ ስለ እንጨት ያስተምራል ብላችሁ ታስባላችሁ ወገኖች? ንቁ እንጂ ምንድነው ዓላማቸው እሳቸው? እና ወደ ሌላ አልፋለሁ። አባ ዮናስ አይሻልም? ሌላም አላቸው የክህደት አስተምሮ ሌላም አላቸው።
እሺ እሺ፣ አዎ አላቸው። አዎ
እና ምን የማያልቅ ነገር እኮ ነው።
ራፊድ ምናምን
ምን የሚለው ላም
በራፊድ 17።
ይሄን ሰምተነዋል። መስቀል በሰማይ አዎ ሰምተነዋል። ይሄን መስቀል በሰማይ
አዎ በራፊድ የሚለው ዘጸአት 17 የሙሴ እጅ መዘርጋት የሚለው።
እሺ፣ እሱ ነው።
ያመነ የተጠመቀ ይድናል የሚለው ነው። ያመነ የተጠመቀ ይድናል ማለት መጀመሪያ እምነት ይቀድማል። እንግዲህ አቶ ታደሰ እምነት ማለት ምንድነው? ክርስትና ነች። እምነት አንድ ናት። ሃይማኖት አይመረጥም። አንድ ሃይማኖት ነው ያለው። ኤፌሶን 4:5 ላይ አንድ ሃይማኖት ይላል። አንድ ሃይማኖት ካለ እግዚአብሔርም አንድ ነው ይላል። ጥምቀትም አንዲት ናት ይላል። ያችን ጥምቀት ለማግኘት ማመን በማ ኢየሱስ ክርስቶስ ሰው ሆኖ አዳነኝ በምትለዋ በአንዲቱ እምነት ውስጥ መሄድ ያስፈልጋል። ስለዚህ ያመኑ ሰዎች ናቸው የሚጠመቁት። ያመኑ ሰዎች ሲባል ለምሳሌ ክርስቲያን ነንና ልጆቻችን ምንም አይነት እምነት ሃይማኖት አንድ ስለሆነች ሊመርጡ ስለማይችሉ እኛም ያችን ሃይማኖት ከአባቶቻችን ስለመጣች ወደ ልጆቻችን ታልፋለች። ድንገት ከዚህ ከክርስትና እምነት ውጭ የሆነ ሰው ግን ስለ ጥምቀት የሚያውቅ ቢመጣ በአንድ ጊዜ አይጠመቅም። መጀመሪያ ምን ይገባዋል? ማመን። ለምሳሌ ከእስልምና ወይ ከፕሮቴስታንት ወይ ከካቶሊክ ቢመጣ የእውነተኛይቱን እምነት እንዲቀበል ክርስትናን እንዲቀበል ትምህርቱን እንዲያምን ይደረጋል። ከዛ በኋላ ወደ ጥምቀት ይሄዳል። ለዚህ ነው ያመነ የተጠመቀ ይድናል የሚለው በዚህ መንፈስ ነው።
ሰላም፣ አንድ ጥያቄ ነበረኝ።
ቆይ ስላመነ ስለተጠመቀ ይድናል አባ ዮናስ የተናገረውን ብለን ወደ ሌላ እንለፍ። የዚች ልጅ ጥያቄ አሁን የቁርባን ስለሆነ አሁን አልገባበትም።
እሺ፣ አዎ እሱን እና
ጥሩ ነገር ተናገሩ አይደል? እዚህ ጋር
አዎ በጣም እኔ ግርም ነው ያለኝ። ያመነ ሰው ነው መጠመቅ ያለበት፣ ያመነ ሰው ነው የሚድነው ብሎ በመናገሩ ደስ ብሎኛል። እኔ መጽሐፍ ቅዱስ አይደለ እንዴ?
እግዚአብሔር ይመስገን በጣም
ምክንያቱም የህፃናትን ጥምቀት እንግዲህ ዶክተር ቀሲስ ዘበነ አይቀበልም ማለት ነው። አምኖ
አፈረሰው ማለት ነው። የህፃናትን ትምህርት አፈረሰው።
አምኖ ነው አፈረሰው። አዎ እኔ እኮ ስሰማ ግርም አለኝ። በእውነቴ ነው የምልህ። አፈረሰው የህፃናትን ጥምቀት።
ያመነ ነው መጠመቅ ያለበት አለ። እኛ የምንለው ይህንን እኮ ነው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ነው መሰረታዊ አስተምህሮ ማርቆስ ምዕራፍ 16 ላይ ጌታም የተናገረው። እንደገና ደግሞ እነ ቆርኔሌዎስ ቤተሰብ ሰሞኑን ሁሉ እናወራው እንነጋገረው ነበረ። የቆርኔሌዎስ ቤተሰብ፣ ኢትዮጵያዊ ጃንደረባ የሐዋርያት ሥራ ምዕራፍ 8 የሐዋርያት ሥራ ምዕራፍ 10 ላይ አምነው አይደል እንዴ የተጠመቁት? አምነው እኮ ነው የተጠመቁት እንጂ ህፃን ሆነው አይደለም ተጠመቁ የሚለን። ካመኑ በኋላ ነው ኢየሱስ ተሰብኮላቸው አምነው ከዛ ተጠመቁ። አዎ እንዳልጠመቅ የሚከለክለኝ ማን ነው? ስለዚህ ሰው እንግዲህ ዶክተሩ እንዳለው ዘበነ አምኖ ነው መጠመቅ ያለበት ማለት ነው። እንደውም ኤፌሶን 4:5 ላይ እኮ ጠቀሰ።
እሳቸው
አንድ ሃይማኖት ነው አንድ።
ጠቀስ አንዲት ሃይማኖት አንዲት ጥምቀት።
አዎ እንደገና የእምነት መግለጫው ላይ ራሱ ጸሎተ ሃይማኖት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ይላል። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ስለዚህ እኛም በአንዲት ጥምቀት ነው የምናምነው፣ አንድ ሃይማኖት ነው የምናምነው። ስለዚህ ሰው አምኖ ነው መጠመቅ ያለበት። ስለዚህ ዶክተር ቀሲስ ዘበነ የህፃናትን ጥምቀት ባለመቀበላቸው በዚህ መረዳት ከኛ ከተስማሙ ክብር ለእግዚአብሔር ይሁን።
እናመሰግናለን። አሜን አሜን አሜን።
መረዳታቸውን እንዳይቀይሩ እንዳይሰደዱ አሁን ፈራላቸዋለሁ።
እግዚአብሔር ይርዳቸው። የሚመረምር ስለሌለ እኮ ነው አሁን የሚደበላልቁትን ነገር ደግሞ አባ ዮናስ ትንሽ ይቆዩና ምን እንዳሉ ታውቃለህ? ቆራርጬ ነው የወጣሁት። ካቶሊክና ፕሮቴስታንት ወይም ታድሶ ወደኛ ቢመጡ እናጠምቃቸዋለን፣ ያፈርሱታል መልሰው ደግሞ
ምኑን ያጠምቀናል እንዴ? አንዲት ጥምቀት ብሎ አምኖ
መልሰው ያፈርሱታል ደግሞ። ቆይ ቆይ ላሰማ። ጉድ እኮ ነው፣ ጉድ ጉድ እኮ ነው እንደ ህዝቡ ላይ የሚጫወቱበት።
እኔ በጣም አሁን የማስብለት አምኖ በመጠመቅ ስላመነ ስደት እንዳይገጥመው የህፃናትን ጥምቀት አላመንክም አምኖ መጠመቅ ነው ብለህ ያስተማርከውና አንተም ተሐድሶ ነህ ተብሎ እንዳይሳደድ እፈራለሁ። ለሱም ለማን ነው ሊቀ ጠበብት ዘሪሁንም እኮ በሰማይ ቅዱሳኖች ተነጋግረው አያማልዱም ብሏል።
አማልዱ ማለት ነው።
አዎ ተሸሽጎለት ነው ያለው። ግን እውነትን የሚፈልጉ ሰዎች ስላሉ ተሐድሶ ነህ ብለው ያንንም ሊቀ ጠበብት ዘሪሁንን ማባረራቸው አይቀርም፣ እሰጋለሁ። ለዛም ለዶክተር ዘበነም አሁን እሰጋለሁ። አምኖ መጠመቅ ነው ያለበት ብሎ ከኛ ጋር ስለተስማማ ተሐድሶ ነህ ተብሎ ሳይባረር አይቀርም።
ጠይቁ፣ እዛ ያላችሁ ልጆች ጠይቁ። እሺ አደራ ብላችሁ እዛ ውስጥ ያላችሁ፣ እኔ እዛ ውስጥ ብሆን ጠይቅ ነበር።
ጠይቁ። አዎ
ምክንያቱም እኔ በ40 ቀን ተጠምቄ እሳቸው ደግሞ ያፈርሱብኛል እንዴ ትምህርቴን። ጠይቋቸው ሂዱና ያመነ የ40 ቀን ህፃን ልጅ ምን ያምናል? ምን ያውቃል? ስለዚህ እርስዎ ደግሞ ያመነ ይጠመቅ ይድናል ነው ያሉት። ስለዚህ ብላችሁ ጠይቋቸው፣ ዝም እንዳትሉ።
አዎ አዎ ኦርቶዶክስ ተሳስታለች ማለት ነው በእሳቸው ንግግር። ምክንያቱም ያምናል ነው ያሉት፣ አምኖ መጠመቅ ነው የሚገባው ነው ያሉት።
በእሳቸው ነገር አዎ።
ስለዚህ ያ የህፃናት ጥምቀት ልክ አይደለም ማለት ነው። እና እኛ የምንለው እኮ ይሄንን ነው። ህፃናት ጥምቀት ልክ አይደለም፣ ሰው አምኖ ነው መጠመቅ ያለበት። መጽሐፍ ቅዱሳችን ማስረጃ።
አዎ
ስለዚህ እኚህ ሰው ወደዚህ መረዳት ከመጡ ከኛ ጋር አንድ ናቸው። ኦርቶዶክስ ቤተክርስቲያን ትቃወማቸዋለች በዚህ ስብከታቸው መሰረት።
ትክክል።
እና
እስኪ ይሄንን እንስማ።
ያመነ የተጠመቀ ይድናል የሚለው ነው። ያመነ የተጠመቀ ይድናል ማለት
ኦ ደገምኩት ማለት ነው። ቆይ ቆይ
ድገመው፣ ምን አለ ይስማ ሰው
ይስማ ሰው። እሺ
ይስማ በደንብ ያረጋግጥ።
ያመነ የተጠመቀ ይድናል የሚለው ነው። ያመነ የተጠመቀ ይድናል ማለት መጀመሪያ እምነት ይቀድማል። እንግዲህ አቶ ታደሰ እምነት ማለት ምንድነው? ክርስትና ነች። እምነት አንድ ናት። ሃይማኖት አይመረጥም። አንድ ሃይማኖት ነው ያለው። ኤፌሶን 4:5 ላይ አንድ ሃይማኖት ይላል። አንድ ሃይማኖት ካለ እግዚአብሔርም አንድ ነው ይላል። ጥምቀትም አንዲት ናት ይላል። ያችን ጥምቀት ለማግኘት ማመን በማ ኢየሱስ ክርስቶስ ሰው ሆኖ አዳነን በምትለዋ በአንዲቱ እምነት ውስጥ መሄድ ያስፈልጋል። ስለዚህ ያመኑ ሰዎች ናቸው የሚጠመቁት። ያመኑ ሰዎች ሲባል ለምሳሌ ክርስቲያን ነንና ልጆቻችን ምንም አይነት እምነት ሃይማኖት አንድ ስለሆነች ሊመርጡ ስለማይችሉ እኛም ያችን ሃይማኖት ከአባቶቻችን ስለመጣች ወደ ልጆቻችን ታልፋለች። ድንገት ከዚህ ከክርስትና እምነት ውጭ የሆነ ሰው ግን ስለ ጥምቀት የማያውቅ ቢመጣ በአንድ ጊዜ አይጠመቅም። መጀመሪያ ምን ይገባዋል? ማመን ማመን።
ማመን
ለምሳሌ ከእስልምና ወይ ከፕሮቴስታንት ወይ ከካቶሊክ ቢመጣ የእውነተኛይቱን እምነት እንዲቀበል ክርስትናን እንዲቀበል ትምህርቱን እንዲያምን ይደረጋል። ከዛ በኋላ ወደ ጥምቀት ይሄዳል። ለዚህ ነው ያመነ የተጠመቀ ይድናል የሚሉ በዚህ መንፈስ ነው።
ያፈረሰውን አየህ አባ ዮናስ ስማው።
ከክርስትና ከካቶሊክ ከመጣ ካቶሊኮች እንዳይሰሙት መቼም።
እንዲቀበል ክርስትናን እንዲቀበል ትምህርቱን እንዲያምን ይደረጋል። ከዛ በኋላ ወደ ጥምቀት ይሄዳል። በዚህ ነው ያመነ የተጠመቀ ይድናል የሚለው በዚህ መንፈስ ነው።
ቆይ ስሙት እዚህ ጋር።
ታዲያ እኛስ
ቻችን ታልፋለች። ድንገት ከዚህ ከክርስትና እምነት ውጭ የሆነ ሰው ግን ስለ ጥምቀት የሚያውቅ ቢመጣ በአንድ ጊዜ አይጠመቅም። መጀመሪያ ምን ይገባዋል? ማመን። ለምሳሌ ከእስልምና ወይ ከፕሮቴስታንት ወይ ከካቶሊክ ቢመጣ የእውነተኛይቱን እምነት እንዲቀበል ክርስትናን እንዲቀበል ትምህርቱን እንዲያምን ይደረጋል። ከዛ በኋላ ወደ ጥምቀት ይሄዳል። በዚህ ነው ያመነ የተጠመቀ ይድናል የሚለው በዚህ መንፈስ ነው።
ገባ? እኚህ ሰውዬ መዳን በኢትዮጵያ ኦርቶዶክስ ብቻ ነው ብለው የሚያምኑ ሰው ናቸው። እንግዲህ ለምሳሌ አንድ ሰው አሉ ከፕሮቴስታንት ቢመጣ ከካቶሊክ ቢመጣ ክርስትና እንዲቀበል እናደርገዋለን። አሕዛብ ነን ማለት ነው። እኛ በጌታ ኢየሱስ ክርስቶስ ያመንን አሕዛብ ነን፣ ገድላትን ስላልተቀበልን ማለት ነው። እና እንግዲህ እኛ ደግሞ አምነን ነው የተጠመቅነው። አምነን በትክክል ጌታ ኢየሱስ ክርስቶስን አምነን ተምረን ነው የተጠመቅነው። እንግዲህ ተመልሰው ደግሞ ወደ ቄደር ሊወስዱን ነው፣ ወደ ሌላ ጥምቀት ሊወስዱን ነው ማለት ነው። እና እሳቸው ራሱ መጀመሪያ ማመን ብለው የራሳቸው ኦርቶዶክስን አፈረሱ።
ያው
መጡና ደግሞ እዚህ ጋር ሌላ ለማፍረስ ደግሞ የትኛው ላይ ናቸው እሳቸው? መጡና እዚህ ጋር ደግሞ አምነን የጠመቅነውን ደግሞ እንደገና ተመልሰው ወዴት ነው የሚወስዱን? ወደ አለማመን ነው ወይስ? ጠይቁ ባካችሁ፣ ጠይቁ። ይሄንን መረጃ ይዛችሁ ሄዳችሁ አምነን ተጠምቀናል እኛ አሁን እንደገና ደግሞ እዛ ሊያጠምቁን ነው ማለት ነው። እሳቸው በእርግጥ ማርያምን ተቀበሉ ነው የሚሉት።
ጥምቀት
ማርያምን ተቀበሉ።
መልሶ ሊያጠምቅ ጥምቀት አንዲት አይደል እንዴ?
አዎ
አንዲት እኮ ናት።
እንደገና ሊያጠምቁን ነው ማለት እኮ ነው። አባ ዮናስ ካቶሊክና ፕሮቴስታንት ወይም ተሐድሶ ማለት ነው። እንደገና መጠመቅ አለበት ማለት ነው።
ተደበላልቆበት ነው። አንድ እውነት ተቀብሏል፣ አንድ እውነት ተቀብሏል፣ ግን ምን ሆኖበታል?
በጣም እኮ የሚገርም እኮ ነው።
ተደበላልቆበታል። አምኖ አምኗል፣ ግን ተደበላለቀበት።
ተደበላልቆበታል።
አዎ፣ ምክንያቱም ይሄ ተሐድሶ የሚለው ነገር ጭንቅላቱን እንትን ብሎታል፣ በውዞታል። እና ከዚህ የተነሳ ድንጋጤ ስላለበት ተሐድሶአውያንም ሆነ ማንም መጥቶ መጠመቅ አለበት አምኖ ብሎ እንትን አለ እንጂ አምኖ መጠመቅንማ አምኗል። ዋናው እኔ የሚይዘው ይሄ አምኖ መጠመቅን እስካመነ ድረስ ይሄ ሰው ከቤተ ክርስቲያን ጎን ሊቆም አይችልም።
ከእስላም ጎራ ነው የከተተን።
እኔ በዚህ ቃል ይለዋለሁ።
አይችልም፣
አምኖ መጠመቅ ጥምቀት አይቀበልም ማለት ነው።
ይሞገታል ገና። መጀመሪያ ሰው ማመን አለበት ብሎ አስረግጦ ተናግሯል።
አዎ
መማር አለበት አለ። ከዛ አምኖ ከዛ ይማራል፣ ከዛ ይጠመቃል አለ።
ይጠመቃል አለ። እኔ ግርምን ያለኝ ታዲያ ለምን ሕፃን ጥምቀት ታጠምቃለች ኦርቶዶክሳዊት ቤተክርስቲያን በ40 በ80 ብላ? ባለፈው ተነጋግረናል።
አይ ከኛ ወገን ናቸው ማለት ነው ዶክተር ዘበነ።
ወደ ገባ
አሁን ትንሽ ብናስተካክላቸው ምንድነው ያመኑ እንደገና እናጠምቅ የሚሉት ላይ ደግሞ እሱን ይተው ብለን ከኛ ወገን እንከታቸዋለን።
እኛ ወገን ሙሉ ለሙሉ ከኛ ወገን እንዲሆን እሱን ተው ብለን እኛ አምነን የተጠመቀ ለሌላ ነገር ይሄንን ብለን አስተካክለን ከተቀላቀለ እንቀላቅለዋለን።
እሱን ተው ማለት
ዘበነ ከኛ ጋር
ካመነ
በተረፈ ግማሽ እውነት ተቀብሏል።
ለነገሩ ማርያምን ተቀበሉ ብለው ነው የሚያስገድዱን እሳቸው። ትንሽ ችግሩ እሱ እኮ ነው አባ ዮናስ።
አዎ ይፈታል።
ኢየሱስን ተቀበሉ ነው ወይስ? እስቲ እንቀጥል። አንድ ደግሞ ስለ ቁርባን ያሉት እንስማ።
ስለ እንትን ስለ ራፊድ ምናምን ያለው ነገር
ሰላም፣ አንድ ጥያቄ ነበረኝ።
ስለ ያዕቆብ ዘንግ።
ስለ ራፊድ ሙሴ እጁን በዘረጋ ጊዜ
እሺ
እሱን ብንነጋገር ጥሩ ነው።
እሺ፣ የመጨረሻ ይሁን። እኔ
አዎ ይሄ መጨረሻ ይሁን። አዎ
ገና ያኔ እነሆ እግዚአብሔር በነ ሙሴ ላይ አድሮ ጠላቶች መጽሐፈ እነሆ ኦሪት ዘጸአት ምዕራፍ 17 ቁጥር 8፣ ኦሪት ዘጸአት ምዕራፍ 17 ቁጥር 8 የሙሴ እጅ ተዘረጉ። የሙሴ እጅ መዘርጋት የጌታችን የኢየሱስ ክርስቶስ በመስቀል ላይ መሆን ነው። ኢያሱ እነሆ አማሌቅን ድል ማድረጉ ክርስቲያኖች በመስቀል ኃይል እነሆ የጠላታቸውን የዲያብሎስን ስራ
አይሰማም፣ ተቋረጠ። ቢኒያም
በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ፣ ስልክ ገብቶ ነው።
የጠላታቸውን የዲያብሎስን እና በግራ እጁ መካከል ግንብን ገነቡለት። የሙሴ እጆች ተዘረጉ፣ እስከ ማታ ድረስ አልደከመም፣ እጆቹም አልዛሉም። ኢያሱም ጠላቶቹን ድል መታ ይላል መጽሐፈ እነሆ ኦሪት ዘጸአት ምዕራፍ 17 ቁጥር 8። ኦሪት ዘጸአት ምዕራፍ 17 ቁጥር 8። የሙሴ እጅ ተዘረጉ። የሙሴ እጅ መዘርጋት የጌታችን የኢየሱስ ክርስቶስ በመስቀል ላይ መሆን ነው። ኢያሱ እነሆ አማሌቅን ድል ማድረጉ ክርስቲያኖች በመስቀል ኃይል እነሆ የጠላታቸውን የዲያብሎስን ስራና ኃይሉን ድል የማድረጋቸው ምሳሌ ነው። መስቀል በአባቶቻችን ሕይወት በብሉይ። እነሆ ያኔ አባታችን
እየተደጋገመ ነው ይላሉ አባ ዮናስ። ምንድን ነው የሚደጋገመው? አይሰማም፣ አይሰማም፣ እየተደጋገመ ነው ይላሉ አባ ዮናስ። ሰዓትም ስለሄደ ለምን ቀጣይ አንሰራውም ይሄንን?
እሺ፣ ምንም ችግር የለም።
ብዙ ጽሁፍ እያነበብኩ ነው። ሰዎችም ወጥተዋል። ምክንያቱም ይደጋገማል አይሰማም እያሉ ነው። ጌታ ኢየሱስ ይባርካችሁ ቅዱሳን።
Okay።
ሰዓት ብዙ ስላወራን
እሺ፣
ይቀጥላል። የእሳቸው የስህተት አስተምህሮ ክፍል 3 አሁን ባቆምንበት እንቀጥላለን እና ብዙ መልእክቶች ስለመጡልኝ ነው። ቅዱሳን ተባረኩ። ጌታ ኢየሱስ አብዝቶ ይባርካችሁ። ምናልባት በዚህ ትምህርት እንግዲህ ተነክቻለሁ፣ ጌታን እቀበላለሁ የምትሉ አንድ ደቂቃ ልስጣችሁ። 7 ቁጥርን እንደ ቀድሞ ንኩ። 5 ቁጥር ደግሞ ለንስሐ እንጸልያለን። በንስሐ እመለሳለሁ የምትሉ እና በዚሁ ልንጨርስ ነው። ጌታ ኢየሱስ ይባርካችሁ። ቶሎ አንድ ደቂቃ ነው የምሰጣችሁ፣ ሰዓት የለንም። ያ ድምፁ ጥሩ አልነበረም እያሉኝ ነው። በቃ anyway ጌታ ኢየሱስ ይባርካችሁ።
አሜን። አይ next week እንግዲህ
ድምጻችን አይሰማም እያሉ ነው። Okay በቃ anyway አባ ዮናስ እስቲ ባርከውና እንውጣ። በቃ ምንም ችግር የለውም። በሚቀጥለው እንሰራለን። የሆነ ነገር አድርገውብናል፣ እናስተካክለዋለን።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ጌታ ጌታ ማድረግ የምትፈልጉ ካላችሁ 77 ጻፉልን።
አሜን።
አለበለዚያም ደግሞ በ private ባለው ፌስቡክ መጣችሁ በ inbox ኣችን ላይ ልታነጋግሩን ትችላላችሁ።
እሺ
አሁን የቴክኒክ ችግር ስለሆነ ነው፣ የ connection ችግር የተለያየ ሁኔታ ስለሆነ እንግዲህ ጊዜ መስጠት ትንሽ አስቸጋሪ ሆኖብናልና ፕሮግራማችንን እዚህ ላይ ጨርሰናል። እግዚአብሔርን እናመሰግናለን። አጭር ጸሎት አድርጌ በቃ አጠናቅቃለሁ። እግዚአብሔር ይባርካችሁ፣ ተባረኩ።
አሜን።
ተገቢውን ያው የመስቀሉን ነገር ቀሲስ ዘበነ የጠቀሱትን አብራርተናል። እግዚአብሔር የተመሰገነ ይሁን። የሚቀጥለውን ደግሞ ትንሽ ዳሰሳ አድርገን ወደ ቁርባኑ ነገር እንመጣለን።
እሺ።
እግዚአብሔር የተመሰገነ ይሁን። Next እንግዲህ ጥሩ ጊዜ ይኖረናል ብዬ አምናለሁ። አሁን ባለው ቃል ላይ በተነጋገርነው እጸልያለሁ። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን ስላስተማርከን ስለ ዘላለም ሐሳብ ስለ ዘላለም ቃል ጌታ ሆይ ተመስገን።
አሜን። አሜን።
ለሕዝብ የሚጠቅመውን ነገር በምንችለው መጠን ጌታ ሆይ ቴክኒኩም connection እያስቸገረንም ቢሆን ቃልህን ልከናል፣ ተናግረናል፣ ተጠቅመብናልና ስምህ ይባረክ።
አሜን። አሜን።
እግዚአብሔር በሰዎች ልብ ገብቶ ይህ ቃል ደግሞ 30፣ 60፣ 100 ፍሬ ያፍራ።
አሜን።
እግዚአብሔር ለብዙዎች ነፃ መውጣት መፈታት ይሁን።
አሜን።
እግዚአብሔር ከስህተት አስተማሪዎች የሚያስመልጣቸው እንዲሆን በክርስቶስ ኢየሱስ ስም ለመንኩ።
አሜን።
ጌታ ሆይ ወደ ሕዝብ ሁሉ ይድረስ፣ ይናኝ ይሄ ትምህርት ጌታ ሆይ በሰዎች ልብ ውስጥ ይግባ።
አሜን። አሜን።
ስለ ሁሉ ስምህ ይባረክ። እኔንም ቢንያምንም ስለረዳን እናመሰግንሃለን።
አሜን።
ክብሩ ለአንተ በሰማይ በምድር ይሁን። ተመስገን ጌታ ሆይ፣ ከፍ ከፍ በል፣ ተባረክ።
አሜን። አሜን።
በኢየሱስ ጌታ ስም ጸለይን፣ አሜን።
አሜን። አሜን።
እግዚአብሔር ይባርካችሁ። ተባረኩ ቅዱሳን።
አባ ዮናስ ዘመን ይባረክ። ጌታ ኢየሱስ ይባርክ።
አሜን።
ሮብ ዕለት እንገናኝ ቅዱሳን።
ነገ live ያልኳችሁ አልተሳካልንም፣ ኢትዮጵያ ኔትወርክ ስለሌለ የሚቀጥለው ቅዳሜ ነው ይዤው የምቀርበው በደቂቀ እስጢፋኖስ ጉዳይ። አባ ዮናስም ነገም live የለውም። ሰላም ሁኑልን።
የለኝ።
እንወዳችኋለን ቅዱሳን፣ ተባረኩ። ሻሎም።
ሰላም ሁኑ። ተባረኩ። Bye።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቅር የመዳን ምስጢሩ። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቅር የመዳን ምስጢሩ። ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።